በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ አምላከ አበው አምላከ ቅዱሳን ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ምሕረቱ ስለ ርኅራኄው ከሁሉ አስቀድሞ ስሙ የተመሰገነ ይሁንና እናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕርይ ገንዘብ የሆነ ዘላለም ሥላሴ ለአምላክነቱ እንዲገባ ቅድስት ድንግል እመ አምላክ እግዝእትነ ማርያም ጥዕምተ ስም ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ጾሞ ለማበርከት ያብቃን። ጾመ አኮቴት ያደርግልን። ይቅርታውን ምሕረቱን አይንሳን። ዘመነ ትንሣኤን ጨርሰን የምንገኘው ጾመ ሐዋርያት ቅዱሳን ላይ ነውና እንግዲህ እግዚአብሔር እንደወደደ ትምህርታችን እንቀጥላለን። ከቅዱስ ዳዊት መዝሙር ጥቂት ላንብብ። መዝሙር 101 ቁጥር 1። ርዕስ ባዘነና ልመናውን በእግዚአብሔር ፊት ባፈሰሰ ጊዜ የባሕታዊ ጸሎት ይላል። የባሕታዊ ጸሎት፣ ጸሎተ ባሕታዊ ሶበ ይቴክዝ ወይክዑ ስእለቶ ቅድመ እግዚአብሔር። ባዘነና ልመናውን በእግዚአብሔር ፊት ባፈሰሰ ጊዜ የባሕታዊ ጸሎት። አቤቱ ጸሎቴን ስማኝ፣ ጩኸቴም ወደ ፊትህ ይድረስ። በመከራዬ ቀን ፊትህን ከኔ አትመልስ። ጆሮህን ወደ እኔ አዘንብል፣ በጠራሁህ ቀን ፈጥነህ ስማኝ። ዘመኔ እንደ ጢስ አልቋልና አጥንቶቼም እንደ ሳር ደርቀዋልና። ተቀሰፍሁ፣ ልቤም እንደ ሳር ደረቀ። እህል መብላት ተረስቶኛልና ከጩኸቴ ድምፅ የተነሳ ሥጋዬ በአጥንቶቼ ላይ ተጣበቀ። እንደ ሜዳ አህያ ሆንኩ። ሌሊት በወና ቤት እንዳለ እንደ ጉጉት ሆንኩ። ተጋሁ፣ በሰገነት እንደሚኖር ብቸኛ ድንቢጥ ሆንኩ። ጠላቶቼ ሁልጊዜ ይሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አመድን እንደ እህል ቅሜያለሁና መጠጤንም ከእንባዬ ጋር ጠጥቻለሁና ከቁጣ መቅሰፍት የተነሳ አንስተህ ጥለኸኛልና። ዘመኔም እንደ ጥላ አለፈ፣ እኔም እንደ ሳር ደርቄአለሁ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያም ለልጅ ልጅ ነው። አንተ ተነስ፣ ጽዮንንም ይቅር በላት፣ ይቅር ትላት ዘንድ ጊዜዋ ነውና ዘመኗም ደርሷልና። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጸሎተ ባሕታዊ ስለሆነ ከመ ዖፍ ባሕታዊ ውስተ ናእስ እያለ ቅዱስ ዳዊት አንድም ስለ ራሱ፣ አንድም ስለ ትሩፋን፣ አንድም ስለ ዳህርት ዘመን ስለሚመለከተው ባህታዊ ሁሉ የጻፈው ነው። ሳምንት እግዚአብሔር በሰጠን ቀጠሮ መሰረት ዛሬ ስለ ብሕትውና የምንማርበት ነው። ትምህርታችን ብሕትውና ባህታዊነት ምንድን ነው? የትምህርቱ ዓላማ አንድም ቅዱሳን ባህታውያንን አውቀን አክብረን በረከታቸው እንድንሳተፍ፣ ሁለትም ያደለው ሰው ካለ ለብሕትውና እንዲበቃ፣ ሶስትም ብሕትውና እንደየመጠኑ ነውና ባለንበት ስፍራ ለተወሰነ ለተወሰነ ጊዜ ያስፈልጋልና እሱን እንድናውቅ፣ አራተኛውና የመጨረሻው ዘመኑ አስቸጋሪ ነውና በግራ በቀኝ በስመ ባህታዊ የሚንቀሳቀሱ ሰዎችን እንድናውቃቸው እንድንጠነቀቅባቸው ለማለት ነው። ከሁሉ የሚቀድም ግን እንደ ወትሮ ሁሉ መልእክት ነውና ሁለት መልእክቶችን ወደ እናንተ አደርሳለሁ። የመጀመሪያው ያው በጸሎት እንድትረዱን እንለምናችኋለን። እኛ ኃጢአተኞች ነን። በእግዚአብሔር ቸርነት ነው አቅማችን የቻለውን የምንሰራና ጉባኤያችን ዝክረ ቅዱሳን ሰፍቶ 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 ብዙ እዚህ ደረጃ ላይ የደረሰው በእግዚአብሔር ቸርነት በማምላክ ድንግል ማርያም ረድኤትና በቅዱሳኑ አማላጅነት ብቻ ነው። እገሌ ደከመ የምትሉት የለም። ግን ደግሞ ያ ሲሆን ያለ ፈተና እስካሁን ድረስ አልመጣም። እስካሁን ድረስ ፈተናዎች ውስጥ ለውስጥ ነበሩ። አሁን ትንሽ ወደ አደባባይ የወጣ ፈተና መጣ። ይሄ ነው ያ ነው ብዬ አልነግራችሁም። ግን ምናልባት ማህበሩን በከፍተኛ ደረጃ የሚገዳደር አይነት ፈተና ነው የመጣው። እንዳልኳችሁ ወደፊት ወንድሞቻችን እህቶቻችን ጥረት እያደረጉ ነው። እንደሚፈታ ተስፋ አድርገን ያልፋል። እንዳልኳችሁ ተገዳድሮ ምናልባት እንዳልኳችሁ ለተወሰነ ጊዜ ችግር እንዳይፈጥር ነው እንጂ የጀመረውም እግዚአብሔር ነው፣ የሚያኖረውም እግዚአብሔር ነው፣ የሚያስቀጥለውም እግዚአብሔር ነው፣ የሚቆምም እግዚአብሔር ሲል ብቻ ነው። እግዚአብሔር ደግሞ ነገረ ቅዱሳን እንዲቆም አይፈልግም፣ ቆሞ አያውቅም ጨርሶ። ግን እንደምታውቁት ወደረኞቻችን እንቅልፍ የላቸውም፣ እንቅልፍ የላቸውም። አንዳንድ ጊዜ እኛ በአደባባይ ነው የምንለፈልፍ፣ እነሱ ይፈልጉ በአደባባይ ይለፈልፋሉ፣ ይፈልጉ ውስጥ ለውስጥ ይሰራሉ። እና ማህበሩን አደጋ ላይ ለመጣል የሆነ ነገር ተሞክሯል፣ አልበረደም፣ ችግር አለ። እንዳልኳችሁ ያው ወደፊት እንደምትሰሙት ተከሰናል፣ የማትገምቱት ክስ ተከሰናል። እና እኛ ግን መቼም በዚህ ክስ እርግጠኛ ነኝ እንኳን ሰው ሰይጣንም አይከሰንም። ለኃጢአቱ ኃጢአተኞች ነን። ይሄ አሁን አደረጋችሁት ተብሎ የተከሰስነው ነገር ግን እርግጠኛ ነኝ ነው የምላችሁ፣ ጠላት ጸላኢ እንኳን የሚለው አይመስለኝም፣ እንኳን ሰው። ግን እንደምታውቁት ዘመኑ ከባድ ነው። የአመፃ ዘመን ነው። የሐሰት ዘመን ነው። ሐሰት የነገሰበት ዘመን ነው። እውነት በጎዳና የለችም። ስለዚህ ወጣም ወረደም የፈለገ ነገር ይመጣል፣ እውነት ይቀጥላል። እውነት ደግሞ እግዚአብሔር ነው። እግዚአብሔርን አንክደውም። ስለዚህ የምንለምናችሁ እስከሚቀጥለው ሳምንት መፍትሄ ካልመጣ ዝርዝሩን ልነግራችሁ እችላለሁ። እስከዛው ድረስ ግን እንድታውቁት የሚያስፈልገው ነገር እኛ ክፉዎች ነን፣ እኔና እናንተ ማለት ነው፣ ክፉዎች ነን። ነገር ግን ጉባኤው የተቀደሰ ነው። ጉባኤውን በመበተን የሚገኝ ብዙ ትርፍ አለ፣ የሚገኝ ትርፍ አለ። ለማን? ለጸላኢ። የቅዱሳንን ስም እንደ መጥራት ጸላኢ ሰናያት የሚጠላው ነገር የለው። የቅዱሳን ስም፣ የመብርሃን ስም፣ የቸሩ መድኃኔዓለም ስም በቋሚነት ስራዬ ተብሎ ሲጠራ ከዚህ በላይ የሚያበሳጨው ነገር የሚኖር አይመስለኝም። አንደኛው የጠላት ጥቅሙ እሱ ነው። ሁለተኛው የጠላት ጥቅሙ እንደምታውቁት አቅማችን የቻለውን ያክል ከገዳማትና አልፎ አልፎም ከአብነት ትምህርት ጋር የምንሰራው ስራ አለ። ቀላል እንዳይመስላችሁ። ማለት በአንድ ዓመት ውስጥ እስከ 130 ለሚደርሱ ገዳማት ቀለብ እንዲደርስ ማድረግ ይሄ ህልም ነው። ማልነግራችሁ እኔ የምደጋግመው እየገረመኝ ነው። እውነት ግን ከምን አመተው ነው ለ130 ገዳም ቀለብ የተሰፈረው? ይገርመኛል። እሱ ብቻ አይደለም፣ ሌላም ጥቅም አለ። ብዙ ወገኖቻችን በገንዘብ እጦት በመቸገር ሃይማኖታቸውን ይተዋሉ። ህፃናትም ወጣቶችም ትልልቆችም። ይሄ እንዳይሆን የጀመርነው ነገር አለ። ሰዎች ስራ አጥተው ገንዘብ አጥተው ሲቸገሩ እየደጎምን ስራ እንዲፈልጉ ማድረግ። ስራ እየፈለገም ሰው መብላት አለበት እኮ። እሱም አንድ ስራችን ነው። ከእናቶች ጀምረን ጥቂት በአብነት ትምህርት አድርገን እንደዛ እንደዛ አልፎ አልፎ ወጣቶችንም በጣም ከመጠን በላይ ተፈተነ እንደዛ ለማድረግ ሁሉ ብዙ ብቻ ጎዳና ለእግዚአብሔር የሚያውቁ። ዋናው ትልቁ ነገር ግን ነገረ ቅዱሳን ወጣም ወረደም የቤተ ክርስቲያኗ የትምህርት አክሊል ነው። ወደፊትም ይቀጥላል። የሚቆም ነገር የለውም። እገሌ አልጀመረውም፣ እገሌ አያቆመውም። ግን ደግሞ በእንቅልፋምነታችን ከሆነ ግን ሊቆም ይችላል። ሊቆም ይችላል ብላችሁ እንደዚህ አይነት አካሄድ ምን ላችሁ ፈልጌ ነው። እንጸልይ። እኔ ብዙ ፈተና አይቻለሁኝ፣ ግን አንድ ነገር አምናለሁ። እኔ በግል ተፈትኜ በወድቅ እግዚአብሔር የወደደው ሰው ያስቀጥለዋል። እንደ ማህበር ግን መውደቅ ከባድ ነው። ስለዚህ እንደሱ ስለሆነ እችን አንደኛ ጥቆማ ልስጣችሁ። ስለ ማህበራችን እንጸልይ ነው፣ ሌላ አይደለም።
እንጸልዩ። እግዚአብሔር እንዲያቀለው ካቀለለው በጣም ቀላል፣ በጣም ቀላል ኢምንት፣ ከከበደ ግን አደጋ የሚያመጣ ነገር ነው እንዳልኳችሁ። ሁለተኛው መልእክት ጾማችን ጾመ አኮቴት፣ ጾመ ሐዋርያት ይባላል። ጾመ አኮቴት ማለት የምስጋና ጾም ነው የሚባለው። ይሄ ጾም ጾመ ሐዋርያት ይባላል። ቅዱሳን ሐዋርያት ስለጾሙት። ሰኔ ጾም ይባላል። ሰኔን ስለማይለቅ ብዙ ጊዜ። ከዛ ምን ይባላል? ጾመ አኮቴት፣ የምስጋና ጾም። ስለዚህ እያመሰገንን ነው። ለምን? እግዚአብሔር ቸሩ መድኃኔ ዓለም ሞትን ድል አድርጎ 40 ቀን መጽሐፈ ኪዳን ትምህርተ ኅቡዓት አስተምሮ ሲያርግ ተስፋ ሰጥቷቸዋል። መንፈስ ቅዱስን ሊያሳድርባቸው ተስፋውን ሲፈጽምላቸው ሰው ለተደረገለት ነገር ሁሉ ማመስገን አለበት። እንዴት ዋላችሁ? አንዳንዴ የተለመደ አነጋገር አለ አይደለም? ስላላደረክልኝ አመሰግናለሁ የሚለው ወንድማችን ዲያቆን ዳንኤል ክብረት እንኳን ደስ አለህ እንበለው ፓርላማ ስለገባ። እኔ ግን አልለውም፣ እሳት ነው የገባ። ለእኛ ደስታ ሊሆን ይችላል አይደል? መልካም ሰው ሲገባ እንደ ክርስትና ብቻ እንዳይመስላችሁ ጭንቅላት ያለው ሰው አይደል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ጭንቅላት ያለው ሰው ሲመረጥ ደስ ይለናል አይደል? በቃ ሰው ነው መጀመሪያ፣ ሰውነቱ ኢትዮጵያዊነቱ ይበቃል እኮ። እኛ ሰው ነው የፈለግነው። ጳጳሱ ፓርላማ እንዲገባ አይደለም የፈለግነው አይደለም? ሰባኪ ሁሉ ፓርላማ እንዲገባ አንፈልግም። እኛ የምንፈልግ ማለት ነው ሰው፣ ጭንቅላት ያለው ሰው፣ ሰውን በሰውነቱ በዘርም በእምነትም ሳይከፋፍል እኩል የሚወድ ነው የምንፈልግ፣ እኩል የሚያከብር፣ እኩል የሚሰማ። ምክንያቱም ራሱ ወንድማችን መፈከሩ ምን ነበረ? ኢትዮጵያዊነት በርቱዓዊነት ብሏል አይደለም? ወስዶ ለኢትዮጵያዊነት አድርጎት ነው እንጂ ቃሉ ትክክለኛው ኦርቶዶክሳዊነት ርቱዓዊነት ነው መፈከሩ። የእሱ አይደለም እላችሁ የቤተክርስቲያናችን፣ እሱ እንደ ሀገር ነው እየሰራ ያለው። ኦርቶዶክሳዊነት ማለት ርቱዓዊነት ነው፣ በቀና መንገድ ወይም ለእናንተ በሚገባችሁ ኦርቶዶክሳዊነት ማለት fairness ማለት ነው፣ ፍትሃዊነት ነው። አንድ ኦርቶዶክሳዊ በእምነት አይመስለኝም ብሎ ሌላውን ሰው መግፋት ይችላል? እንዴት ዋላችሁ? መግፋት ይችላል? አይችልም። እንዲያውም ጠላት ቢራብ አብላው ቅዱስ ጳውሎስ፣ ቢጠማ አጠጣው ብሏል። ጌታ ጠላቶቻችሁን ሁሉ ውደዱ። ስለዚህ ደስ ያለ ሰው ስለሆነ ነው መጀመሪያ በቃ ጭንቅላት ስላለው እገሌን ይጠላል ብለን ስለማናምን፣ ግን እንኳን ደስ አለህ አልለውም እኔ። ለምን? እሳት ነው። ምክንያቱም ፖለቲካ ውስጥ ስትገቡ ሁለት ምርጫ ነው ያላችሁ። ሶስተኛዋ አለች ለሚፈልጋት። ምርጫ አንድ የሰው አንጀት መላጥ ነው። ደህና ዋላችሁ? ኧረ እንዴት ዋላችሁ? ምርጫ አንድ ምንድን ነው? የሰው አንጀት መላጥ ነው። ምርጫ ሁለት እሱን ገልብጡት፣ የራስን አንጀት መላጥ ነው። ምርጫ ሶስት አያገባኝም ብሎ ቁጭ ማለት ነው አይደል? ስልጣኑ ላይ ሆኖ ግን በቃ አልሰራም ምን አልልም ቁጭ ብዬ ብቻ ደሞዜን እበላለሁ ማለት ነው። በቃ ግን አያስኬድም እሱ። ስለዚህ አንድ ሰው ወንበር ላይ ሲወጣ ጨጓራውን ለመላጥ መዘጋጀት አለበት። ለምን? አንዳንዴ በባለስልጣናት እንፈርዳለን እንጂ በጣም ከባድ ነው። እዛ ሆኖ መልካም ሰው መሆን እኮ በጣም ከባድ ነው። ለምን? የሰው ፍላጎቱ እልፍ ነው። ለምሳሌ ሙስና ኃጢአት ነው አይደለም? ሙስና እንዲሰሩ የሚያደርጋቸው ዘመዳቸው ነው። ለምሳሌ አንድ ኦርቶዶክስ ሲሾም የመጀመሪያ ኦርቶዶክስ ሂዶ እስቲ ቅጠረኝ ይለዋል። ኦርቶዶክስ ስለሆነ ኦርቶዶክስ ባለስልጣን እንዲቀጥረው ይፈልጋል። ሙስሊም ስለሆነ ሙስሊም ባለስልጣን፣ ፕሮቴስታንት ስለሆነ ፕሮቴስታንት ባለስልጣን እንዲቀጥረው ይፈልጋል። አማራ ከተሾመ አማራ ነኝ የሚለው መቀጠር ይፈልጋል። ጥቅም ማግኘት ይፈልጋል። ይሄ እኮ ነው ነውሩ። ህዝባችን ራሱ እኮ ይቅርታ አድርጉልኝ እንጂ ያኗኗር ፈሊጣችን እኮ እንደ ህዝብ ተግማምተናል እኮ እንጂ ተውት። ራሱ ዲያቆን ዳንኤል ክብረት የሚናገረው አንድ በጣም የምወድለት ነገር አለ። አሁን ያለ መጥፎ የምንላቸው ሰዎች ከየት ነው የመጡት? ከማርስ ነው? እንዴት ዋላችሁ? ከሰማይ ነው የዘነቡ? ከምድር ነው የፈለቁ? የማን ውጤት ናቸው? ንገሩኝ። አንድ የስራ ኃላፊ ክፉ ከሆነ ክፉ ማን ነው? ማህበረሰቡ። መቅጣት ይችላል እኮ ማህበረሰቡ፣ መትፋት ይችላል እኮ። ጥሩ ማህበረሰብ እኮ ይተፋዋል። እና እግዚአብሔር አምላክ በእውነት የተመረጡትን እግዚአብሔር እንዲያው ለሀገር የሚያገለግሉበትን ዘመን ይስጣቸው። ከምንም በላይ ግን ራበንም ጠማንም ጠገብንም አልጠገብንም እግዚአብሔር ለኢትዮጵያ ሰላምን ይስጣት። ሽናት ምኞታችን። ወደ ትምህርታችን ንግባ። ጾመ አኮቴት ነው፣ እያመሰገን ነው መንፈስ ቅዱስን። እኛ እንዳቅማችን ሁላችንም እኮ መቼም ከልጅነት ልጅነት አግኝተናል። ከዛ በኋላ ደግሞ እንደየአቅማችን መንፈስ ቅዱስ ይቀርበናል፣ ይርቀናል፣ ይቀርበናል። ያው እያስቀየምነው ነው እንጂ ይቀርባል፣ ይርቃል። ያው መንፈስ ቅዱስ ስላችሁ ምኑ በኩል ላይ ነው? ረድኤቱን ማለታችን ነው። ረድኤቱን ስራ ማሰራቱን። ለምሳሌ እናታችን ቅድስት ኤልሳቤጥ ዛሬ ወርሃዊ በዓሏ ነው። ቅድስት ኤልሳቤጥም ምን ይላል? በሉቃስ ወንጌል ምዕራፍ 1 ላይ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ ይላል። መንፈስ ቅዱስ በማን ላይ መላ? እንዴ ድሮስ መች ተለይቷት? ምን ሲል ነው ይላል? ስራ አሰራት። በረድኤት ስራ አሰራት ማለት ከመንፈስ ቅዱስ የሆነውን ሐሳብ አናገራት ማለት ነው እንጂ እሷማ መንፈስ ቅዱስ ተለይቷት የማያውቅ ለምን ይለያታል? ጻድቅ አይደለች፣ በእግዚአብሔር ጎዳና የምትሄድ። ስለዚህ እሱ እንድናስተውል እናመስግነው። ስላላደረክልኝ የሚለው እግዚአብሔር ስላላደረገ አይደለም ወይ ጊዜው ስላልሆነ ነው ወይ ስለማይጠቅም ነው። ብዙ ጊዜ ደግሞ መጽሐፍ እንደሚል የምትለምኑትን አታውቁም እየሆነብን ነው። ቸሮ መድኃኔዓለም ይርዳን። እንግዲህ ነቢየ ጽድቅ ወልበ አምላክ ቅዱስ ዳዊት በጣም ብቸኛ ነበረ እና የብቸኝነትን ጸሎት በትሩፋን ተገብቶ ጸለየ። ጸሎቱ ብዙ ጊዜ በቤተ እግዚአብሔር አገልግሎት ስማኒ እግዚኦ ጸሎቴ የማሕሌት አገልግሎት ማንሻ ሆኖ ያገለግላል። አቤቱ ልመናዬ ስማ፣ አቤቱ ጸሎቴን ስማ፣ ወይብጻሕ ቅድሜከ ገአርየ፣ ሐዘኔ፣ ጩኸቴ፣ ልመናዬ ወደ አንተ ፊት ይድረስ። አሁን ገና ሲጀምር ጸሎተ ባህታዊ ሶበ ይቴክዝ፣ ባህታዊ ባዘነ ጊዜ ይህን ይጸልያል። በእርግጥ ባህታውያን ከመዝሙረ ዳዊት በቀር ሌላ ጸሎት ብዙ ጊዜ አይጠቀሙም። ቅዱሳን ባህታውያን። እስኪ አጭር እናድርገውና ትምህርቱን አንድ ሶስት ክፍል እንስጠው። ክፍል አንድ ትርጉም ነው። ደህና ዋላችሁ። ክፍል አንድ ምንድን ነው? ትርጉም ነው። ክፍል ሁለት ብሕትውና በመጽሐፍ ቅዱስ ነው። ክፍል ሶስት ብሕትውና በዘመነ አበው ነው። ክፍል አራት ማጠቃለያው ብሕትውና በዘመናችን ይሆናል ማለት ነው። የመጀመሪያው ትርጉም ነው። ባህታዊ ምን ማለት ነው የሚባል ምንም ትርጉም አያስፈልገውም። ይሄን ማንም ሰው ማወቅ የሚችለው ነው። ብቸኛ ማለት ነው። ተባሕተወ ብቸኛ ሆነ። ትርጉም የሚያስፈልገው ብቸኝነት ምንድን ነው የሚለውን መተርጎም ነው አይደል? ደህና ዋላችሁ። ኧረ እንዴት ዋላችሁ? እኛ ሀገር ላይ አንዳንድ ለምሳሌ በላ የሚባል ቃል ታውቃላችሁ? በላ የሚባል ቃል አለ። ግን በላ የሚባለው ቃል የብዙዎቻችን የግብር ስም ነው አይደል? ምን ነው ዝም አላችሁ? እንዴት ዋላችሁ? የአቶ ሽበሺ ታሪክ አቶ ሽበሺ ተወለዱ፣ 90 ዓመት በሉ፣ ሞቱ ነው አይደል? የአንተስ ታሪክ ምን ይመስላል? እንዴት ዋላችሁ? ንገረኝ እስኪ ታሪክ ምንድን ነው የሚተረክልህ አንተ? ሰው ሲሞት መድረክ ላይ በጣም እኔ በህይወቴ የምቃወመው ነገር ቤተክርስቲያን ላይ ሰው ሲሞት ታሪክ አታንብቡ። የሊቃውንት የሊቃነ ጳጳሳት የአብ አለ ከምዕመናንም ሆኖ ለሀገር የሚጠቅም ስራ ካልሰሩ ሁሌ እነግራቸዋለሁ። አቶ ገሌ ገሌ ተወለዱ የሚል ታሪክ ነገር ነው። ምን አገባኝ እኔ ቢወለዱ ባይወለዱ። ታሪክ ተወለዱ ብሎ ታሪክ አለ እንዴ? እዚህ ቦታ አባታቸው አቶ ገሌ እናታቸው፣ ይሄ እኮ ታሪክ አይደለም። ምን አገባን እኛ? ወትሮም ከአባትና ከእናት ነው እንጂ ድንጋይና ከእንጨት አይወለዱም። ይሄ ታሪክ አይደለም። እሺ ተወለዱ። አንዳንዱማ አፈር ሲፈጩ ውሃ ሲራጩ አደጉ የሚል ታሪክ የሚጽፈው ሲያጣ፣ ከዛ ከአንደኛ ክፍል እስከ አራተኛ ክፍል እዚህ ትምህርት ቤት ተማሩ እና ምን ይጠበስ? እንዴት ዋላችሁ? እዚህ ከአንድ እስከ አራት ያልተማረ አለ? ሁሉ ተምሯል እኮ ምን ያደርጋል? 7 እስከ 8 እዚህ እዛ ፋሲለደስ ተምረው ህብረት ተምረው ምናምን እዚህ ቦታ ዘበኛ ነበሩ፣ እዛ ቦታ እንደዚህ ነበሩ። ምን ያደርጋል? ታሪክ የሚጻፈው ለምንድን ነው? ከጥሩም ከመጥፎም ለመማር ነው አይደለም? እንዴት ዋላችሁ? ነው አይደለም? ያ ሰው የሚያስተምር ነገር ከሌለው ከተጻፈ እውነት እውነቱን መጻፍ። ለምሳሌ ሌባ ከነበረ ምን ተብሎ መጻፍ ያለበት? ሌባ ነበር። ለምሳሌ ዮርዳኖስ ሲሞት ተሳዳቢ ነበር። በቃ ታሪክ እጽፋለሁ ካልክ በቃ ይሳደብ ነበረ። በአንተ ጭንቅላት መለኪያው ያ ስለሆነ መለኪያው ብዬ ነው። ልሁን አልሆን እግዚአብሔር ነው የሚያውቀው። ምላችሁ ፈልጌ እውነቱ ይነገር፣ ከተጻፈ እውነቱ ይነገር። ይሄ በነገራችሁ ላይ በቤተክርስቲያን ብቻ አይደለም፣ በዓለሙም ቢሆን የህይወት ታሪክ እንዳልኳችሁ ትንሽ የቋንቋ ስነ ጽሁፍ ሰው ስለነበርኩኝ በጣም ነው የምቃወም። ደጋግሜ እንደምለው ስለ ሰዎች እኔ በቀደም ካህናቱ ለምንድን ነው የማታስቆሙ? አንድ ሰው ሞተና ታሪክ ይነበባልና ለምንድን ነው የማታስቆሙት? ለምንድን ነው የማይረባ እንቶ ፈንቶ የሚነበብ መድረክ ላይ የማይጠቅመን? አይ እንዴት እናድርግ ብለህ ነው። እኔማ እኮ አልኳቸው። አሁን በቀደም የሞተው ሰውዬ አያ ገሌ ገሌ የተራበ የሚያበሉ፣ የተጠማ ጨርሱልኝ የሚያጠጡ፣ የታረዘ የሚያለብሱ፣ የተጣላ የሚያስታርቁ። ዝም ብዬ ልጆች ዛሬ ጻድቁ አብርሃም ነው ያረፈው። እኔ እሱን ነው የማውቅ። እንደዚህ ያለ ሰው እኔ ከተማ ላይ አላውቅም ብዬ ነው ዛሬ። እንደዚህ አይነት ሰው አለ። አንዱን ቢያደርግ አንዱ ይጎልበታል። እንዲህ አለ አሁን ታሪክ፣ አሁን ይሄ ታሪክ ይባላል። እዛ ጎረቤት እየሰማ ያሽሟጣል። አይ ጉድ ይላል፣ ያውቃል እውነቱ። የሚያስገርማችሁ ነገር ደግሞ የሀዘን እንጉርጉሮ የሚባለው በመጀመሪያ ደረጃ እንጉርጉሮ ምን ማለት ነው? እንጉርጉሮ እኮ ብዙ ጊዜ ዘፈን ነክ ለሆነ ነገር ነው የሚያገለግል። ዛሬ አንተ ጠምዛ አምጥተህ ሙሾ ማውረጃ አረከው እንጂ የሀዘን እንጉርጉሮ ይባልና አቤት አለማፈር። ይሄ ተዝካር ምናምን ወረቀት አለ አይደለም? የተዝካር ወረቀት ጀርባ ላይ ያለው አንዱ ብድግ ይልና ስሟ ብቻ ትቀየራለች። ምን ችግር አለው? በቃ ስሙን ትቀይራለህ። አባቴ እንደዚህ፣ እናቴ እንደዚህ፣ እንጀራ እናቴ፣ እንጀራ አባቴ። እንግዲህ እንጀራ ይሁን ቀጋ እግዚአብሔር ይወቅለት። እኔ ስኖር አላነበውም። በነገራችሁ ላይ የተዝካሬ ምናምን ስዕል አድኖ ካለው ስዕል አድኖን እባካችሁ ስዕል አትለጥፉበት። ስዕል አድኖን ቆርጬ አውጥቼ ወስጄ ጥሩ ቦታ አስቀምጥና ወርውሬ ነው የምጥለው። ምን አገባኝ? ታሪክ የሰራ ሰው ከሆነ ግን በደንብ አድርጌ በደንብ ይጠቅማል። እንዲያው በሉ ሞቱ ነው ታሪካችን። እንደዛ እንዳትሆኑ ስሩ ብዬ ነው ለሀገር እንስራ። በሉ ሞቱ ወይ እንደኔ ለፈለፈ ሞተ እንዳትባሉ በሉ ሞቱ እንዳኑ ለሁሉም በላ የሚለው ቃል 22 ትርጉም አለው ይባላል። በአማርኛ በጣም ብዙ ትርጉም ያለው ቃል እሱ ነው። 22 ትርጉም አለው በላ። እና የሚያስገርመው ነገር ዋንጫ ለምሳሌ ፋሲል ከነማ ዋንጫ ምን አለ? በላ። ዋንጫውን ማለት ነው። እንግዲህ የዛ አውሮፓ ነው የት ሀገር ዝም ብሎ ቴሌቪዥኑን አልጋውን ሁሉ ይበላል እንደሚባለው ሰውዬ ይሄ ሁሉ የሆነበትን ምክንያት አንድ ሰው ሲናገር እየሰማሁ ምን አለ? ዋንጫ በላ የሚለው የመጣ የመጀመሪያ የእግር ኳስ ውድድር ሽልማት በሬ ነው የነበረው። እና በዛ ጅሬ ሆዬ ለመደልህና የኔ የብረት ዋንጫ ሲመጣ በላ ይልሃል። ምን ላችሁ ፈልጌ ነው፣ ብቸኝነት የሚለው ቃል እንዴት ነው የሚተረጎመው? እንደያገባቡ ብዙ አይነት ትርጉም ሊኖረው ይችላል። ለቤተ ክርስቲያናችን ግን ባህታዊ የሚለው ብቸኛ ከሆነ ብቸኝነት ከምን አንድን ክርስቲያን ባህታዊ የሚያሰኘው አንድን ቅዱስ ባህታዊ ብቸኛ የሚያሰኘው ከምን ሲለይ ነው? ከምን ብቸኛ ሲሆን ነው ካላችሁኝ በዋነኝነት ከሶስት ነገሮች ሲለይ ነው። ከሶስት ነገር ብቸኛ ሲሆን፣ ብቸኛ ማለት ከዛ ጋር የማይገናኝ ማለት ነው። የመጀመሪያው ከሰው የተለየ ነው። ከሰው ጋር የሚኖር ባህታዊ አይደለም። ደህና ዋላችሁ። የከተማ ብህትውና ኋላ ከዘነጋው ታስታውሱኛላችሁ። የከተማ ብህትውና የሚባል አለ። እሱን አስታውሱኝ በኋላ ካስታወስኩ እኔ ራሴ ያመጣዋለሁ። ነገር ግን ባህታዊ ማለት ከሰው የተለየ ነው። ከሰው ስላችሁ ከማህበረሰብ ብቻ እንዳይመስላችሁ፣ ከአንድ ሰውም ቢሆን ባህታዊ ደቀ መዝሙር የለውም፣ ረዳት የለውም፣ ውሃ የሚቀዳለት ፍሬ የሚሸመጥጥለት የሚያስታመው የለም። እግዚአብሔር ፈቅዶ አስገድዶ ካላከለት በቀር በራሱ ደቀ መዝሙር ባህታዊ አያፈራም። ሰው አብሮት ካለ ብቸኛ ነው። ኧረ እንዴት ዋላችሁ? ሰው አብሮት ካለ ብቸኛ ነው። ሲበቁ አንዳንዴ ሰው ይልክላቸዋል፣ እንስሳትን አራዊትን ይልክላቸዋል ለባህታውያን። መጀመሪያ ከሰው መለየት አለበት። ሁለተኛ ባህታዊ የሚባል ሰው ባህታዊ ከሆነ ከዚህ ዓለም ፈቃድ መለየት አለበት። ደህና ዋላችሁ። የዚህ ዓለም ፈቃድ ምንድን ነው? ሰው ሲርበው ምንድን ነው የሚያደርግ? ንገሩኝ፣ አረ ንገሩኝ። ይበላል። መብላት የዚህ ዓለም ፈቃድ ነው። ታዲያ ባህታዊ አይበላም ምን ትለኝ እንደሆነ መብላትስ ይበላል። ግን የሚበላው ምናልባት ወይ ቅጠል ነው፣ ወይ ሳር ነው፣ ወይ አፈር ነው። ካልሆነ ደግሞ ስብሐተ እግዚአብሔር ብቻ ነው። እንደ አቡነ ገብረ መንፈስ ቅዱስ ከተወለዱ አንስተው እህል ቀምሰው አያውቁም። እንደ አቡነ አቢብ ባህታዊ ከሆኑ ጀምረው እህል ቀምሰው አያውቁም። 42 ዘመን እህል አልቀመሱም። ስለዚህ ከዚህ ዓለም ፈቃድ ማለት ከምግቡ፣ ምግብ ሲባል እንደምታውቁት እኛ ከምግብ አማርጠን ነው። የሰው ልጅ ቢጠማው ይጠጣል፣ ባህታዊ ቢጠማው አይጠጣም። የሰው ልጅ ቢበርደው ይለብሳል፣ ባህታዊ ልብሳቸው ምንድን ነው? ወይ ጠጉራቸው ነው፣ ወይ ሰሌን ነው፣ ወይ ቅጠላ ቅጠል ነው። ብዙ ጊዜ ግን እንደ ልክ አባ በርሶማ ሩቀ ልብስ ራቁታቸው። ለምንድን ነው ራቁታቸውን የሚሆኑት ቢሉ፣ አንድም ልብስ የዚህ ዓለም ፈቃድ ስለሆነ፣ አንድም ሁላችንም በእግዚአብሔር ፊት የምንቆም ለብሰን ነው ራቁታችን ነው። አዎ ተዘከር ሀለወከ ከመ ትቁም ራቀከ ቅድመ እግዚአብሔር፣ በእግዚአብሔር ፊት ራቁትህን ትቆም ዘንድ እንዳለህ አስብ እያለ ራሱን ራቁት ያደርጋል። እሱ ብቻ አይደለም። በዚህ ዓለም በጣም የማንፈልገው ነገር ሐዘን ነው አይደል? ሁሉም ሰው ሐዘን አይፈልግም። ምንድን ነው የምንፈልግ? ደስታ። ባህታዊ የዚህ ዓለም ደስታ አያስፈልገው። እኛ ደስታ ለማግኘት የምናደርጋቸው ነገሮች በሙሉ ለባህታዊ ኃጢአት ናቸው። እኛ የምንሰማውን የካሴት መዝሙር እንኳን ማዳመጥ አይችልም። እሱም ኃጢአት ነው። ደስ አይችልም። ለእርሱ መጽናኛው መዝሙሩ የቅዱስ ዳዊት መዝሙር ብቻ ነው። በቃ። ስለዚህ ባህታዊ ማለት ከዚህ ዓለም ፈቃድ የተለየ። አሁን ለምሳሌ ሞባይል ከያዘ ያ ሰው እንኳን ባህታዊ መነኩሴ አይደለም። ሞባይል የያዘ ሰው ባህታዊ ሊባል አይችልም። በተአምር ሊሆን አይችልም። ምክንያቱም የዚህ ዓለም ኮተት ነው። ለባህታዊ አስፈላጊው ነገር እግዚአብሔርና የእግዚአብሔር ፈቃድ ብቻ ነው። እንኳን ሌላ አልኳችሁ፣ ስጋ ወደሙ ልቀበል ብሎ ወደ ከተማ አይወጣ፣ መነኮሳት ወዳሉበት ቤተክርስቲያን እንኳን አይሄድም። እግዚአብሔር ባወቀ መላእክት ያቀብሉታል እንጂ አይወጣም። ባህታዊ ከዚህ ዓለም ፈቃድ የተለየ ነው። ሶስተኛው ከምን ይለያል ብቸኛ ሰው ባህታዊ ብትሉ ከኃጢአት። ዋናው ዓላማ እኮ ይሄ ነው፣ ከኃጢአት። ይሄ ማለት ባህታውያን ጨርሶ ኃጢአት አይሰሩም ነው? እንደሱም አንችልም። አልቦ ዘጾረ እሳተ ወአልቦ ዘይገብረ ኃጢአተ ዘእንበለ እግዝእትነ ማርያም ባሕቲታ። ከእመቤታችን በቀር እሳት የተሸከመ ኃጢአትን ያልሰራ የለም። ኃጢአት አይሰራም አይደለም። ነገር ግን ከሰው ከዓለም ፈቃድ መለየቱ ኃጢአት ልስራ ቢልስ በምን ይሰራል? ደህና ዋላችሁ። በዓይኑ ልይ ቢል ምን ያህል ተራራ ነው፣ ኮረብታ ነው፣ ድንጋይ ነው። በጆሮ ልስማ ቢል ምን ይሰማል? በአፍንጫው ምን ያሸታል? ምንም። ልብላ ቢል ምን ይበላል? ድንጋይ ነው። አያችሁ፣ ግዱን አኗኗሩ እንኳ ከኃጢአት ይለየዋል። ይሄ ማለት ግን ዝም ብለህ በረሃ ሄደህ ብቸኛ ሆነህ ቁጭ ስላልክ ኃጢአት አትሰራም ማለት አይደለም። የኃጢአት ምንጩ ጭንቅላት ነውና ጸላዔ ሰናያት ጭንቅላት ውስጥ ገብቶ ኃጢአት እንዲያስብ ያደርገዋል። የሚገርማችሁ ባህታውያንን በረሃ ላይ እንደወደቁ በህልማቸው ዝሙት አሰርቶ ለዝሙት ይዳርጋቸዋል። በህልም ብቻ አይደለም፣ በአካል አጋንንት ሴት መስለው መጥቶ አብረው ተኝተው ድንግልናቸውን ያስጥሏቸዋል። ውጊያው ቀላል እንዳይመስላችሁ። ዋናው ትልቁ ግን ከኃጢአት መለየት ነው፣ ወይም ከኃጢአት የመለየት ትግል ነው ብሕትውና ማለት። እንግዲህ ትርጉሙን ባጭር እንደዚህ ዘለቅ ነው። ብሕትውና በመጽሐፍ ቅዱስ የመጀመሪያው ባህታዊ ማን ነው ከተባለ ማን ነው? እንዴት ዋላችሁ? ኧረ እንዴት ዋላችሁ? የመጀመሪያው ባህታዊ ማን ነው? እስቲ ገምቱ። ራሱ እግዚአብሔር ነው። ማን አብሮት ነበር?
ቅድመ ዓለም አዎ ንጉሥ ነው። በአንድነቱ በሶስትነቱ እንዲያው ሰው ሰውኛውን እንናገር ብዬ ነው እንጂ ብዙ ጊዜ ሳይባልም አልተለመደም። ግን ለስነ ፍጥረት የመጀመሪያው ባህታዊ አባታችን አዳም ነው። አባታችን አዳም ገነት ውስጥ ከማን ጋር ነበር? 7 ቀን ሙሉ ብቻውን፣ እናታችን ሔዋን ከመምጣቷ በፊት ከጎኑ እግዚአብሔር አበጅቶ ለእርሱ ከመስጠቱ በፊት የመጀመሪያው ባህታዊ ብቸኛ። አያችሁ፣ አባታችን አዳም ፈቃዱ ቅድስና፣ ኑሮ ብቸኝነት የነበረ፣ በገነት የኖረ፣ ያቺ የአዳም የ7 ቀን ሕይወት ናት ብሕትውና ማለት። ከዚያ በኋላ ለዚህ ሕይወት አበጋዞች የሆኑ ለምሳሌ ነቢዩ ቅዱስ ሄኖክ ነው። ነቢዩ ቅዱስ ሄኖክ ኦሪት ዘፍጥረት ምዕራፍ 5 ስትመለከቱ ነቢዩ ቅዱስ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ሲባል በእግረ ገነት ከደብረ ቅዱስ አንጻር በእግረ ገነት 6 ዓመት 6 ዓመት ከሰው ተለይቶ ንጽሕ ጠብቆ፣ ቀድሞውኑ ባለ ትዳር ነው፣ የልጅ አባት ነው፣ የማቱሳላ አባት ነው ኖሯል። በሰባተኛው ቀን እግዚአብሔር ከሞት ሰውሮታል። አያችሁ፣ ብሕትውና ከሞት ይሰውራል። ምክንያቱም ባህታውያንና አባ መቃርስ አራተኛውን የመሰሉ፣ ባህታውያንና አቡነ ገሪማን እና አቡነ አፍጼን የመሰሉ ብሔራውያን ናቸው። ቅዱስ ያሬድ ብሔራውያን ከመግባቱ በፊት ከመሰወር በፊት የመጨረሻ ሕይወቱ ብሕትውና ነው የነበረው። እዚያ ቅዱስ ያሬድ ራስ ደጀን ላይ ማን እንዳስተማረው አላውቅም። የሀገሬ ሰው ራስ ዳሸን ነው የሚለው። ዳሸን የሚባል ቃል እኮ እኔ አላውቅም። እኔ አማርኛ ውስጥ ዳሸን የሚባል ቃል የለም። አጥብቆ ዳሸን ከሆነ ጥሩ ነው። ዳሸን አንዳንድ ቃላት ላይ እንሰማለን። ዳሸን ከሆነ አንዳንዴ ግን ደጀን ነው የሚባለው፣ ራስ ደጀን ነው የሚባለው። ቅዱስ ያሬድ እንደዚህ አይነት ሕይወት ነበረው። ለሁሉም ቅዱስ ሄኖክን በብሕትውናው እናውቀዋለን። ከዚያ በኋላ በብሕትውና የምናውቀው ማን ነው ከተባለ ካህኑ ቅዱስ መልከ ጼዴቅ ነው። ካህኑ ቅዱስ መልከ ጼዴቅ ዳባ የሚለብስ፣ ጸጉሩን ጥፍሩን የማይቆረጥ፣ በህብስተ አኮቴት በጽዋ በረከት የሚያስታኩት፣ ጭው ካለ በረሃ ቀራንዮ ላይ አንድ ጊዜ ደብረ ታቦር አንድ ጊዜ ቀራንዮ ይኖር የነበረ ግሁዝ የብሉይ ኪዳን ገዳማዊ ካህን ነው መልከ ጼዴቅ፣ ካህኑ ቅዱስ መልከ ጼዴቅ። ከእርሱ በኋላ ብሕትውናን ወጣ ገባ እያሉ በመኖር የምናውቃቸው ሁለት አበይት ነቢያት ቅዱስ ኤልያስ እና ቅዱስ ኤልሳዕ ናቸው። ቅዱስ ኤልያስ ባህታዊ ነበረ። ነገር ግን እግዚአብሔር ውጣና ተናገር ሲለው ልክ ባህታውያን እግዚአብሔር ውጡ ብሎ ካዘዛቸው ወጥተው መልእክቱን አድርሰው ይመለሳሉ። ኤልሳዕም ነቢዩ ቅዱስ ኤልሳዕም እንደዛ ነበረ። ለመልእክት ይመጣሉ እንጂ ማደሪያቸው ደብረ ቀርሜሎስ ነው። ስለዚህ ነቢዩ ቅዱስ ኤልያስና ነቢዩ ቅዱስ ኤልሳዕ ለብሕትውና አብነቶች ናቸው። ከዚያ በኋላ መጽሐፍ ቅዱስ ላይ ሳይሆን በትውፊት ትምህርት እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ ከመወለዱ በፊት በእስራኤል ምድር በብሕትውና የሚኖሩ ሰዎች ዛሬ በቁፋሮ የተገኘ የዚህ የቁምራን ወይም የኩምራን ጥቅሎች የሚባለው እነዛ በብሕትውና ይኖሩ የነበሩ ሰዎች ይጠቀሙባቸው የነበሩ መጻሕፍት ናቸው። በብሉይ ኪዳን ብሕትውና በጣም ትልቅ ስፍራ ይሰጠው ነበረ። ወደ አዲስ ኪዳን ስንመጣ በአዲስ ኪዳን የመጀመሪያውን ብሕትውና ከፍጡር ወገን ያሳየ ቅዱስ ዮሐንስ መጥምቀ መለኮት ነው። ቅዱስ ዮሐንስ በተወለደ ሲወለድ በ2 ዓመት ከ6 ወሩ ነው የተሰደደው። ጌታ በተወለደ በ2 ዓመቱ ላይ የተሰደደ፣ እሱ ደግሞ በተወለደ በ2 ዓመት ከ6 ወሩ ነው የተሰደደ። ከ2 ዓመት ከ6 ወሩ ጀምሮ አንዳንድ መጻሕፍት እስከ 5 ዓመቱ ይላሉ፣ አንዳንድ መጻሕፍት እስከ 7 ዓመቱ ይላሉ። እናቱ ጋር ነበረ። ከዚያ በኋላ ግን በአጠቃላይ ከ25 እስከ 27 ለሚገመት ዘመን ዮሐንስ መጥምቁ ሰው እንኳ አይቶ አያውቅም። ባህታዊ የምንለው ለዚያ ነው። ቅዱስ ዮሐንስ መጥምቅ ባህታዊ ነው። ከዚያ ለስም አጠራሩ ጌትነት ይሁንና የብሕትውናን ስርዓት ጥንቅቅ አድርጎ ያሳየን ፈጣሪያችን መድኃኒታችን መድኃኔ ዓለም ኢየሱስ ክርስቶስ ነው። በሁለት መንገድ፣ ቋሚውን ብሕትውና በጾም አሳይቶናል። 40 መዓልት 40 ሌሊት ሲጾም ከሰው ጋር አልተገናኘም። እንኳን ከሰው ጋር መላእክት ራሱ አይመቱም ነበር። ስርዓት ነበር እየሰራ ያለ ጌታ። ያ ነው የብሕትውና ስርዓት። በገዳመ ቆሮንቶስ ጌታ እንዴት ዋላችሁ? ጌታችን ለምንድን ነው ብቻውን መሆን የፈለገው? ምን ያደርግለታል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? ሰው ሰውኛውን ለእኛ እንዲረዳንና በተዋህደው ስጋ ነው እንጂ ጌታ እኛ ሁላችን እሱ ውስጥ አይደል ያለን፣ እጁ ላይ እኮ ነው ያለን። የት ሄዶ ብቸኛ ይሆናል ጌታ? ግን በተዋህደው ስጋ ብሕትውናን አሳየ። ያ ብቻ አይደለም። ጌታ ይኖር የነበረ መሀል ከተማ ኢየሩሳሌም አይደለም፣ ቢታንያም አይደለም፣ በገሊላ አውራጃዎች ውስጥም አልነበረም። የት ነው ያድር የነበረው? ደብረ ዘይት ተራራ ዱር ውስጥ ነው ያድር የነበረው። ባህታውያን እንደዚያ ኑሯቸው ደብረ ዘይት የሚባል ተራራ ታውቃላችሁ አይደል? ቤተክርስቲያን ኧረ ነገሩ ደብረ ዘይት ተራራ እግር ላይ ጌቴሴማኒ የሚባል አለ። የእመቤታችን የድንግል ማርያም፣ የኢያቄም፣ የሐና፣ የአረጋዊ ዮሴፍ፣ የቅዱስ ዳዊት መቃብር ያለበት እዚያ ስፍራ ላይ ኤሊዮን የምትባል ዋሻ አለች። እዚያች ዋሻ ላይ ነበር ጌታ እንደ ባህታውያን በዋሻ ነው እድሜውን ሁሉ የኖረ፣ በተለይ ዘመነ ስብከቱ ላይ። ስለዚህ ጌታ ነው እንዲህ እያልን መጽሐፍ ቅዱስ ላይ ያለውን ብሕትውና እንመለከታለን። ከዚያ ክፍል 3 የሚሆነው ብሕትውና ከመጽሐፍ ቅዱስ ውጪ 1 2 3 4 ብለን ዘርዝረን አንዘልቀው። ነገር ግን ለምሳሌ ዛሬ የምናከብረውን አባታችን አባ አቡናፍርን፣ በነገራችሁ ላይ አባ አቡናፍር ስሙ አቡ ኖፈር ወይም አባ ኖፈር ነው። በጊዜ ሂደት ግን ሁለቱ ስም ተጠቃለለና አንድ ላይ ሆነ፣ አቡናፍር ሆነ እንጂ አቡ የሚለው ማዕረግ እንጂ ጥሬ ስሙ ኖፈር ነው። ቅዱስ ኖፈር ነው የሚባለው። ግን አንዳንድ ስሞች በጊዜ ሂደት ለምሳሌ የኔታ የሚለው የማዕረግ ነው አይደለም? ማዕረግ ስም ነው። ነገር ግን በዛው የኔታ ስም መስሎት ለልጁ የኔታ የሚል ስም የሚያወጣ ጅል ወላጅ አለ አይደል? ልክ እናንተ እህቶቻችን ወንድሞቻችን ኤልሳቤጥን ስታቆላምጡ ምን አላችሁ? ኤልሳ። ዛሬ ኤልሳ የሚባሉ ሰዎች አሉ። Official በመታወቂያ ስም ኤልሳ የሚባሉ። ቴዎድሮስ የሚለውን አቆላምጣችሁ ቴዲ አላችሁ አይደል? ዛሬ በመታወቂያ ቴዲ የሚባሉ ሰዎች አሉ። ኢየሩሳሌምን ስታቆላምጡ ኢየሩስ አላችሁ። ዛሬ በመታወቂያ ኢየሩስ የሚባሉ ሰዎች አሉ። ያው ኢ እንዳይመስላችሁ ኢየሩስ። ትክክለኛ ስሙ ማን ነው? ብፁዕ አባ አቡነ ተክለ ሃይማኖት ቅድም ሰምታችኋል። ዘእለ ገዳማተ ማበግዚኡ ይንሳእ እሴተ ቦአ ሀገረ ኢየሩሳሌም በፍስሐ ወሰላም። እችን ስም ደብረ ሊባኖስ የምትለውን ቀለም ቀይሯት እያልኩ አይደለም። ይቺ ግን ተውላጥ ናት። ኢየሩሳሌም ሌላ ስሟ ማን ነው? ማለት ደብረ ሊባኖስ ዳግማዊት ኢየሩሳሌም ነው የምትባለው አይደለም? አንድ እሱ ነው። ሁለተኛ አቡነ ተክለ ሃይማኖት ኢየሩሳሌም 3 ጊዜ ሄደዋል። በአንድ ዓመቱ 3 ጊዜ ሄደዋል። ስለዚህ ሚያዝያ 22 ቀን ምህላ ስናደርስ በሀገረ ኢየሩሳሌም ነው የምንል። ያችን ለማስታወስ ነው። የዛን ቀን ስላልተገናኘን ስላልነገርኳቸው ነው ቅድም እንጂ የወትሮ ቀለም አይለወጥም። ኢየሩሳሌም በሚለው ትዝ ብሎኝ ነው። ለሁሉም ይሄ ስም መቁረጥ፣ ስም ማበላሸት ትልቅ በሽታ ነው። ትልቅ በሽታ ነው። አባታችን አቡናፍር ቅዱስ አቡናፍር መጀመሪያውን አይታወቅም፣ የሚያውቀው ሰው የለም። የመታወቁ ምክንያት ምንድን ነው ትሉ እንደሆነ አባ በፍኑቴዎስ፣ በፍኑቴዎስ ማለት አሁን ገድላትን ለማሳተም ስም አድርገን የያዝነው ቅዱስ የገድላት ማሳተም ማህበር ሲመሰረት አባ በፍኑቴዎስን የያዝንበት ምክንያት የቅዱሳንን ገድላት የበረኞችን በተለይ የስውራንን የባሕታውያንን ገድል የሰበሰበ አባት እሱ ነው። እኛ ደግሞ የገዳማውያንን ገድል ማሳተም በዚህ ቅዱስ ስም ብናደርገው መልካም ነው በሚል ነው። ይሄ ቅዱስ ሰው ገዳም ገባ። ገዳም ገብቶ ሲጾም፣ ሲጸልይ፣ ሲሰግድ፣ ሲጋደል ኖረ። አንድ ቀን የእግዚአብሔር መልአክ ወደ እሱ መጣ። በብሕትውና ነው የሚኖረው እሱ።
በፍኑቴዎስ አለው። አቤት። በል አሁን በተጋድሎ በጾም በጸሎት በስግደት ከምታገኘው በላይ ክብር የሚያስገኝ ስራ ልሰጥህ ነው አለ። ምንድን ነው ጌታ ያለው? እየዞርክ የባህታውያንን ዜና ትጽፋለህ፣ ትዘግባለህ አለ። እሺ ጌታዬ። ደህና ዋላችሁ። ያስገርማል እኮ አይደል? መዘገብ መንገር ለካ በጣም ክብር አለው። ሞኝ እንዳትሆኑ እያንዳንድሽ ዋ ብልጡ ነው። ታሪክ እዚህ ሰምታችሁ ሄዳችሁ ለቤተሰቦቻችሁ ተርኩ። ለዛ አንበቦ ያነበበው በዛው ያው በዘተናገሩ ያለበት ነው። መተረክ ነው። ሄዳችሁ መተረክ ነው። ባይሆን በፊት ያው እንዳሁኑ ስሜቱ ዝናይቱ ሳትመጣ እንደው የምተርክለት ሰው እያጣሁ ሰው ቤት እሄድ ነበርና ቀድሞ ነው ገና በጣም እና ሄጄ ስነግራቸው ደስ ደስ ይላቸዋል ታሪክ፣ የቅዱሳን ታሪክ። እና አንድ ቀን ና እንጂ አሉኝ። ምን ነው ስላቸው ያችን የምታወራንን ነገር አውራን እንጂ። ሁለተኛ ነግራቸው አላውቅም። ምን አሉት? ወሬ። ኧረ ቸሩ መድኃኒዓለም እንዴ! ይሄ እኮ የቅዱሳን መላእክት ስራ ነው። እኛ ስለምናገለግለው ለትህትና ብለን አገልግሎትን ዝቅ አድርገን አናየውም። ማለት የቅዱሳን ጻድቃን የባህታውያንን ገድል መንገር እኮ የቅዱሳን መላእክት ስራቸው። ደስ እያላቸው እኮ ነው መላእክት የሚተርኩላቸው ቅዱሳን መላእክት። የቅዱሳን ገድል የሚጻፍ በቅዱሳን መላእክት ተራኪነት እንደሆነ አታውቁም? ሲጠፋ ቅዱሳን ታዲያ ቁጭ ብሎ ጻፍ እያሉ ሊያጸፉ ነው እንዴ? ደቀ መዛሙርቱ ወይ ደግሞ ዘመን ካለፈ በኋላ የሚጻፍ አብዛኞቹ የአቡነ ተክለ ሃይማኖት ገድል የተጻፉ ካረፉ ከ100 ዓመት በኋላ ነው። አባ ዮሐንስ ከማ ናቸው መጀመሪያ የጻፉት። አባ ዮሐንስ ከማ ሲጽፉ መልአከ እግዚአብሔር ቅዱስ ሚካኤል እኮ ነው እንዲህ ሰርቷል፣ እንዲህ ሆኗል፣ እንዲህ ሆኗል እያለ ያጻፋቸው በመልአክ ረዳትነት እኮ። እና ቅዱሳን አባቶቻችን የኖሩትን ኑሮ ሕይወታቸውን ስንኳኛ ፈራሾቹ በስባሾቹ ኃጥአኑ ንጹሐን መላእክት እንኳ ይተረኩታል። እና ሂድ የቅዱሳንን ዜና ዘግብ ተባለ። የባህታውያንን እሺ ብሎ ሄደ። ሲፈልግ ሲፈልግ ለሌላ እኮ አይታዩም። የሚገርማችሁ ነገር የት ነው የጀመረ? ከአባ ቡናፍር። አባ ቡናፍር የት ያለ ይመስላችኋል? ከጎኑ እኮ ነው ያለው። ግን አባ ቡናፍርም እሱን አየው፣ እሱም አባ ቡናፍርን አየው። ለምን? በገዳመ ዮርዳኖስ በአባ ዞሲማስ እና በቅድስት ማርያም ግብፃዊት ገድል ላይ እንዲህ ይላል። አብይ ጾምን መነኮሳት ናቸው። አብይ ጾምን ግን በብሕትውና ነው የሚያሳልፉት። ስለዚህ ምን ያደርጋሉ? ስጋውን ደሙን እሑድ ይቀበሉና ሰኞ አብይ ጾም ሲገባ፣ አብይ ጾም ብላችሁ ይሄ ቅድስት ማለት ነው። መጀመሪያ ዘወረድን አብረው ይጾማሉ። የቅድስት ማንሻ እሑድ ላይ ስጋውን ደሙን ተቀብለው ሰኞ ላይ ሰብሰብ ብሎ አበምኔቱ ይጸልይላቸውና ሁሉ መዝሙር 26ን ይደግማሉ። መዝሙር 26 ምን ብሎ ነው የሚጀምር? ብዙ ጊዜ እኮ ትዘምሩታላችሁ። ጎበዝ። እግዚአብሔር ብርሃኔና መድኃኒቴ ነው። መዝሙር 26ን ደግሞ ወደ በረሃ ይበተናሉ። የሚገርማችሁ ነገር አንዱ ድንገት ከርቀት ወንድሙን ቢያይ ሩጫ ሌላ ነገር እንዳይ ለምን? በነገራችሁ ላይ ብሕትውና ትልቅ ቅድስናው ከሰው መለየት የሆነው ለምን እንደሆነ ታውቃላችሁ? እንዴት ዋላችሁ? በሁለት ምክንያት ነው። አንደኛ ወሰይጣንሰ ኢይመጽእ ዘእንበለ ምስለ ሰብእ ይላሉ አባቶቻችን። ሰይጣን የሚመጣ ከማን ጋር ነው? ከሰው ጋር ነው የሚመጣ። ስለዚህ ከሰው ስትለይ ትንሽ ትንሽም በዛው እግረ መንገዱ ከጠላት እየተለየ ነው። አንደኛ። ሁለተኛ ሰው ተስፋ ይሆናል። አላ የሰው አይ ወንድም ያለ ትላለህ አይደል? ቢቸግርህ ታወራለህ። ባታን ቢቸግራቸው ማለት ነው የሚያወሩ ለሁሉ ነገራቸው ከማን ጋር ነው የሚያወሩ? ከእግዚአብሔር ጋር ነው የሚነጋገሩ። ሰው ከጎን ካለ ግን አሁን ብዙዎቻችሁ ከእግዚአብሔር ጋር ለመነጋገር ሩጣችሁ ወደኛ የምትመጡ አይደል? እንዲሁም እኮ ቀጠሮ ያዙልኝ ምናምን ቀጠሮ ሳያስይዝ መልስ የሚሰጥ ቸሩ መድኃኒዓለም አለ። ለምን አትለምንም? እመቤታችን አለች፣ ቅዱሳን አሉ እኮ። አያችሁ፣ ሰው ተስፋ እናደርጋለን። እንዲያው በጣም በጣም የባህታውያን ሕይወት ምን ያህል እንደሚደነቅ የምታውቁት እኔ በሌላ ነገር አልነግራቸውም። አንድ ጓደኛዬ ጋር መካነ ሱባኤ ሄደን እያለ ያየሁት ነገር በጣም ያስገርማል። እዛ እንግዲህ 7 ቀን ቢበዛ 9 ወይ 10 ቀን ነው ዝም ነው፣ መካነ አርምሞ ነው፣ የዝምታ ቦታ ነው፣ ወሬ አይፈቀድም። እና ረሃቡ፣ ጥሙ፣ ብርዱ ምኑ ተውት፣ መከራ ነው፣ በጣም ከባድ ነው። ከሁሉ በላይ ምን ያፍቃል መሰላችሁ? ወሬ። ልክ ከገዳሙ እንደወጣ ወንድም ላቤት ዝም ብለህ ስማኝ፣ የ6 ሰዓት የእግር መንገድ፣ ልክ የ6 ሰዓት መንገድ ጨርሰን ከተማ ስገባ ወደኩ በወሬ ብዛት። የወሬ ናፍቆት ናላይን አዞሮት ማለት ነው። እሱ ግን አይ እግዚአብሔር መታደል፣ ለካ እኔን እዚህ ዓለም ሊያስቀረኝ እሱን በረሃ ሊወስደው ፈልጎ ሰውን በረሃ ሄዷል። ኮሽ ሳይል ደረሰ በጤና። አያችሁ፣ ይህንን ያክል ዝምታ ለእነዚህ ያክል ቀናት ካስቸገረ ባህታውያን ዕድሜ ልካቸውን አስቡት፣ አርምሟቸው እና ሁለቱ አይታዩም። ለምን? አንዱ አንዱን ተስፋ እንዳያደርገው። ኋላ አባ በፍኑቴዎስ ቆሞ ሲጸልይ ከርቀት አባ አቡናፍር አንዲት በቀልታለች፣ ዘንባባ ፍሬ ታፈራለች። ያቺ ፍሬ የሚገርመው አንዴ ስታፈራ በዓመት አንድ ጊዜ ነው የምታፈራው። ዘንባባዋ ስታፈራ 12 ዘለላ ታፈራለች። አንዷን ዘለላ ይቆርጣትና አባታችን አቡናፍር 30 ፍሬ ትሆንለታለች። ያችን ይቀምሳል በቀን ያችን ይቀምሳል። አለቀ። ሌላ ነገር የለም። ከዚያ ደግሞ እግዚአብሔር ምንጭ አፍልቆለታል። አባ በፍኑቴዎስ ከዛች ፍሬ ይበላል፣ ግን ለአባ አቡናፍር አይጎልበትም። አባ አቡናፍር ከዚያች ፍሬ ይበላል፣ ለአባ በፍኑቴዎስ አይጎልበትም። ከዚያች ምንጭም ይጠጣሉ። ሲያየው ደነገጠ እና ወደ ገመ እልቦት ወሪቦን ይላል። እልቦት ወሪቦን ታውቃላችሁ? ምንድን ነው እልቦት ወሪቦን? ዝብሂል አቡነ ዘበሰማያት በቅብጥ ቋንቋ አቡነ ዘበሰማያት ማለት ነው። አቡነ ዘበሰማያት ደገመ። ኋላ አባ አቡናፍር አማተበ። ልጄ በፍኑቴዎስ ሰናይ ምጽአትከ። ምንድን ነው ሰናይ ምጽአትከ? Welcome በሉ እስቲ። ሰናይ ምጽአትከ በሉ እስቲ። እንደዛ ነው የሚባል። እችን ያዟት። ሰናይ ምጽአትከ አይደል? Welcome እንኳን ደህና መጣ አለው። ከዚያ አብረው ተጨዋወቱ። አባቴ ሆይ አለው፣ እንግዲህ ዜና ሊጽፍ አይደል ታዞ፣ እስቲ ንገረኝ ዓለም እንዴት ወጣ፣ ወደዚህ እንዴት መጣ፣ ምን ሰራ ብሎ አለው። እረፍቱ ስለደረሰ ያዝበል፣ እኔ በዓለም እኖር ነበረ፣ ምናኔ ፈለኩ፣ ገዳም ገባሁ። በገዳም በተጋድሎ ከቅዱሳን መነኮሳት ጋር ስኖር ስኖር አንድ ቀን ዜና ሰማሁ። እንዴት ዋላችሁ? ኧረ እንዴት ዋላችሁ? ምን ሰማው? እሱ የሰማ ዜና ቅዱሳን ነው፣ የሬዲዮ የቴሌቪዥን አይደለም። እንዳንተ ዝም ብሎ ጆሮን ለጥፎ ወሬ መልቀም ወሬ የሚገርማችሁ ነገር የሚያስገርመኝ ብዙ ሰው ፌስቡክ ላይ ገብቶ ማን ተመረጠ ይላል። ማን ቢመረጥ ምን ያደርግልሃል? አንድ ሁለተኛ፣ እሺ አንተ የማትወደው ተመረጠ ምን ትሆን? ለመናደድ ምን ያደርጋል? የቅዱሳን ዜና ግን የቅዱሳን ዜና ሲሰማ ጣዕመ መንፈስ ቅዱሳን። ኋላ ምን አለ? አባቶቼ አላቸው። አቤት። ስለ ገዳማውያን እንደዚህ በጣም እያደነቃችሁ ስለ ባህታውያን የምታወሩ ከእናንተ የሚበልጥ አለ አላቸው። ሰው መቼም እንደምታውቁት የቤት ያለ ሕፃን ልጅ የዓለም ቁጥር አንድ ጀግና አባቱ ነው አይደል? እንዴት ዋላችሁ? እቤት ያለ ልጅ እንደዛ ነው የሚያስባል። ልክ እንደዛ እናንተ የሚበልጥ ቅዱስ አለ። እኛማ በእነሱ ፊት እንደ ትቢያ ነን። ባህታ እኛ እኮ ቢርበን ምን በላው ያለን ቢቸግረን ለዓለም ቅርብ የሆንን ሰዎች ነን። ኧረ በገዳም ያሉት ምንም የሌላቸው እግዚአብሔር ብቻ ያላቸው እነሱ ይበልጣሉ። እና አባ አቡናፍር ልቤ እንደ እሳት ነደደብኝ ይላል ስሰማ። ከዚያ ፍላጎት የተነሳ ማለት አሁንም ዘሎ ወደ ብሕትውና አልገባም። ሄደና አንድ ቀረብ ያለ ቦታ ላለ ባህታዊ ያገኘ። እሱን ሄዶ ብሕትውናን አስተምረኛለሁ። ከእሱ ብሕትውና ተምሮ እዚያ በረሃ ስንት ዓመት ኖረ? 60 ዓመት። ሰው አላየ፣ እንስሳትም አላየ። መላእክት ብቻ ስጋውን ደሙን ለማቀበል ይመጡለት ነበረ። 60 ዘመን ኖረ። ኋላ አባታችን አቡነ አፍሬን ሲጨዋወቱ ቆይቶ ገድሉን ከያዘ በኋላ እንጸልይ አለ። ሲጸልዩ የእግዚአብሔር መልአክ መጣ፣ ስጋውን ደሙን አቀበላቸው። ልክ ስጋውን ደሙን ሲቀበል አካሉ የአባ በፍኑቴዎስ እሳት ሆነ። እሳት ሆነ ማለት ምን ማለት ነው? ከከዊነ እሳት ማዕርግ ከነጽሮተ ስሉስ ቅዱስ ማዕርግ ደርሷል ማለት ነው። እንደዚህ ሆነ። አባ በፍኑቴዎስ ፈራ። ኋላ ግን ሰገደ ቅድመ እግዚአብሔር፣ ወደ እግዚአብሔር አንድ ጊዜ ፊት ለፊት በምስራቅ አቅጣጫ በትምህርተ መስቀል አማትቦ ሰገደ። ቅዱሳን ባህታውያን አርፈው ሲገኙ እንዴት ይመስላችኋል? ወይ ሰግደው ነው፣ ካልሆነ እጃቸው ግራና ቀኝ አርአያ ትምህርተ መስቀል ተዘርግቶ ነው የሚገኙት።
በመስቀል ምልክት ነው ወደ እግዚአብሔር ሰግደው ነው የሚያርፉት። እዚያ አባ በፍኑቴዎስ እሱን ቀበረ አክብሮ። በምን ገነዘው? አባ በፍኑቴዎስ ልብስ የለውም፣ በጠጉሩ የሚሸፈን አይታችሁ ስለማታውቁ ግራ ሊገባችሁ ይችላል። ጠጉር እንዴት ነው አካል የሚሸፍን ብትሉ ጸጉሩ በዚህ በኋላ አለ አይደለም፣ ጀርባውን ይሸፍናል። በዚህ በጎን ያለው አለ አይደለም፣ ቀኝ ትከሻ ይሸፍናል። በስተግራ ያለው ግራ ትከሻ ይሸፍናል። ጽሕሙ እስከ እግሩ ስለሆነ ፊቱን ይሸፍናል። አለቀ። ከወገቡ ላይ ሰሌን ይታጠቃል። በጸጉረ በቀልት፣ ጸጉረ በቀልት ታውቃላችሁ? እንዴት ዋላችሁ? ደክሟችሁ ነው? ጸጉረ በቀልት ምንድን ነው? ዛሬ ኪዳነ ምሕረት እናታችን አይደለች? ሶበሰ ኪዳንኪን ታውቃላችሁ? ሶበሰ ኪዳንኪ ምክንያተ ድኅን ኢኮኖ መልካ ኪዳነ ምሕረት ነው። እሱ ለመዝሙር አልተለመደም። ምክንያተ ድኅን ያለው ማሕሌተ ጽጌ ነው። የአባ ጽጌ ብርሃን ፈለገ እሳት ወደይን ማስጠመ ኩሉ ታውቁት የለ? ሶበሰ ኪዳንኪ ምክንያተ ድኅን ያሉ ፈለገ እሳት ወደይን ፈለገ እሳት ፈለገ እሳት ወደይን ወደይን ማስጠመ ኩሉ አታውቁም? አታውቁት? እኔ እንድዘምሩ ብዬ ነበር። ተውት፣ ትምህርቴን እቀጥላለሁ። እናውቀዋለን ብትሉ እንዘምር ነበር። ምን ብዬ ነው ደግሞ ዝም የገባው? ጸጉረ በቀልት። በቀልት ምንድን ነው? ዘንባባ ነው አይደል? ዘንባባውን አይታችሁት ከሆነ ገመድ ይወጣዋል። አላያችሁት? ከዘንባባው ከሱ የተሰራ ከሱ ሰርቶ ታትቶ በሱ በጸጉረ በቀልት ገንዞ ቀበረው። አንተ ወንድሜ በወርቅ ብትገነዝ ትልቅ ሳጥን። እኔ የሚገርማቸው ነገር ሳጥኑ ከምን ይከላከል ይመስል ይልቅስ እንደው ደጋግ ጻድቃን የሆኑ እንደሆነ አንዳንድ ጊዜ እንዲያው መቼም የእነሱን ስጋ እየሄድን ሳጥኑን እየሳልን እንድንሳለመው ከሆነ እንደ የቅዱሳን ስጋ ይሁን መቼም እንዲያው እንደዚህ ብሎ ኃላፊ አግዳሚውን ሁሉ በሳጥን ሳጥኑንም አፈር ይበላዋል፣ ሰውየውንም ሙልጭ አድርጎ ነው የሚበላው። እኔ እውነት ልንገራችሁ እንዲያው የሞት ነገር ከተነሳ እንደምትሞቱ ወቁ። ሁሉም ይሞታል። ስትሞቱ ደግሞ በ10 ዓመት ልትሞቱ ትችላላችሁ። በ20 ዓመት ይሆናል፣ በ30 ዓመት ይሆናል፣ በ90 ዓመት ይሆናል። እሱን የሚያውቀው ማን ነው? ንገሩኝ። ለሞት ቀጠሮ የለውም። ለዚያ ነው ወለቱሰ ለእግዚአብሔር ትመጽእ ግብተ ከመ እንተ ሰራቂ ጌታ ቅዱስ ጴጥሮስ። የእግዚአብሔር ቀን ማለት ዳግም ምጽአት ብቻ አይደለችም። ያንተ ሞትም የእግዚአብሔር ቀን ናት። ድንገት ትመጣባለች እንደ ሌባ። እና መልክ ካለሽ ነይ ላሳይሽ። በቤተ ክርስቲያን ውስጥ በጣም ቆንጆ የነበረች ሴት አጽም አሳይሻለሁ። ጉልበት ካለ በጣም ጉልበተኛ ተደባዳቢ የነበረ በቦክስ አንደኛ ጎንደርን ያስጠራ የነበረ ልጅ እኔ የማድርበት እልፍ ብሎ መቃብሩን ከፍቼ አሳይሃለሁ። ባዶ አጥንት ቀርቶ ማለት ነው። አዝናለሁ። በዚህ ዓለም ሀብታም የጎንደር ቁጥር አንድ ሀብታም የሚባሉ ሁለት ሰዎች ነበሩ። ስም አልጠራም። አንድ በዚህ አካባቢ፣ አንድ በዚህ አካባቢ። ሁለቱንም አፈር በልቷቸውን አጥንት ብቻ ናቸው። የጎንደር ቁጥር አንድ ሁለት ሀብታሞች። የሚጠቅምህ መልካሙን ስራ መስራት ብቻ ነው። የሚጠቅመን እሱ ብቻ ነው። በፀጉረ በቀልት ገንዞ ቀበረና ኋላ ምን አለ? እኔ እዚህ ነው የምኖር፣ እንዴ እችን ውሃ እየጠጣሁ እችን በቀልት እየበላሁ እንደ አባቴ ነው እዚህ የምኖር ሰው ተለይቼ ሲል መልአከ እግዚአብሔር መጣ። አንተ ምን ብዬህ ነበር? ሂድ ቀጥል፣ ደግሞ የዚህን ጽፌ ለአባ አቡነ ሂድ ቀጥል አለው። የሚገርማችሁ ነገር እንደ ቅጣት 17 ቀን ባህታዊ ሳያገኝ ሄደ። 17 ቀን ባህታውያንን አላገኘም። 17 ቀን ምግብ አላገኘም። 17 ቀን ውሃ አላገኘም። ለምን? እሺ ለዕለት ልቅመሳት ሲል ዛፏም ደረቀች፣ ምንጩም ደረቀ። 17 ቀን ተጉዞ ረሃብ አናውዞ ጣለው። ረሃቡና ጥሙ። መልአከ እግዚአብሔር መጣና ልብ ብሎ ለራበው ሰው ምን ማድረግ ይገባል? ማብላት አይደል? የእግዚአብሔር መልአክ መጥቶ ተነስ አለው። ብድግ አለ። መዝመዘ ከናፍሪሁ ይላል። ከንፈሩን ድስስ ድስስ ቢያደርግለት ጠገበ። አራት ዕለት። ከዚያ በኋላ ምግብ የለም። ምግብ ተው። እንዴት ያለ ምግብ ነው! ከንፈር ድስስ ድስስ አድርጎ የእግዚአብሔር ቢያበላ እኮ አይደነቅም ነበር። ማብላትማ ሌላውም ሰው አድርጎ አብልቶ ያጸናል። ግን ከንፈሩ እንደሱ በቃ በላ በላ። እዚያ በኋላ ሄዶ ማንን ያገኛል? አባ ጢሞቴዎስን አገኛቸው።
ጢሞቴዎስ ገዳማዊ ርዕሰ ገዳማውያን የሚባለው ደገኛው ሰው አባ ጢሞቴዎስ ማለት እንደው ታሪኩ ሰፊ ነው፣ ግን አጭር ማድረግላችሁ። አባ ጢሞቴዎስ መጀመሪያ ባህታዊ አልነበሩም። መጀመሪያ ገዳም ገብቶ መነኮሱ። ኋላ ሲያዩት ባህታዊ መሆን ፈለጉ። ግን ደግሞ ጨርሶ በረሃ መግባት ሳይፈልጉ እንግዲህ ሁለት አይነት አማካኞች አሉ። በዓለምና በገዳም የሚባል አማካኝ አለ አይደል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? አንደኛው አማካኝ ምንድነው? በዓለምና ነገሩኝ በገዳም። ሁለተኛው አማካኝ በገዳምና በበረሃ። ገዳም ምላችሁ የመነኮሳቱን ነው መካከል የሚሆኑ አሉ። ለምሳሌ የነገው አባ ለትጹን ነገ የምናከብራቸው በገዳምና በበረሃ መሀል ነው የኖሩት። ደግሞ ትርጓሜ ወንጌል ላይ ያሉ አንድ አባት ባህታዊ ናቸው፣ ስማቸው አልተጠቀሰም። ገዳም ውስጥ ጨርሰው እንዳይገቡ የዓለም ሰው ጥቅም ሊቀርባቸው ነው። የዓለም ሰው ትልቅ ስራ አለው። እሱ ምንድን ነው? ምጽዋት ነው። ደህና ዋላችሁ? ኧረ እንዴት ዋላችሁ? ምጽዋት ነው። ስለዚህ መመጽወት ይፈልጋሉ ሰሌኑን እየሰሩ። ስለዚህ ዓለምም ሳይገቡ ገዳም ሳይገቡ መሀል ላይ ተቀመጡ እና እንግዳ ሲቀበሉ ሲቀበሉ አንድ ቀን ሽፍቶች መጡ፣ እንግዳ መስለው። ማታ አስተናግደው አባታችን ባህታዊው ሽፍቶችን ደህና ሰው መስሏቸው አስተናግደው ሄደው እርፍ ይላሉ። ሽፍቶች ተነስተው ግጥም አድርገው አስረው እቤት ያሉ በሙሉ ሙልጭ አድርገው ዘርፈው ኋላ የሽማግሌ ምን ሊያረገን ብለው ፈተው ትተዋቸው ሄዱ። ኋላ አባታችን ጧፍ አብርተው ባህታዊው ምን ዕቃ ተርፎ ይሆን እያሉ እንደው እየዞሩ ሲያዩ አንዲት ጸምር አዩ። ጸምር ታውቃላችሁ? ዛሬ በእናንተ አነጋገር ምን እንበለው ይሆን? ጸምር እንግዲህ በዚህ ዘመን ውድ ልብስ ማለት ሱፍ ነው አይደል? በጥንት ዘመን ከጸምር የሚሰራ ልብስ በጣም ውድ ነው። አንዲት ጸምር አገኙ። ደግሞ የእሳቸው በጣም ትልቅ ንብረት እሷ ናት። ወይኔ እችን ሳይወስዷት እየሮጡ ልባቸው ውስጥ ኧረ ቆዩኝ፣ ኧረ ቆዩኝ። አንተ የሽማግሌ ባህታዊ ምን ሆኖ እንጃ ብቻውን ቆየው። በተጠንቀቅ ነው እንግዲህ ምን ሊያደርገን ፈለጉ። ኧረ ቆዩ፣ ይህን ያህል ደክማችሁ ዋናዋን ሳትወስዱ እች ብትሸጧት ዋጋ ታወጣለች፣ ብትለብሷት ትሞቃለች። እችን ውሰዷት። ሽፍቶቹ ምን ይሉ ጥሩ ነው? እንዴት ሰው እንደዚህ ይሆናል? ይህን ያህል ደግነት አለ? ይሄ ሰው ምስጢር አለው። እንመለስ፣ ወደ በዓት እንመለስ ብሎ እስቲ አስተምረን ምንድን ነው ቢላቸው ክርስትናን አስተምሮ ክርስቲያን እንዲሆኑ አድርጎ እንደሱ ባህታውያን ሆነዋል። እነሱም በቅድስና ኖረዋል። እንዲህ አለ። ያሁን በዓለምና በገዳም መካከል አባ ጢሞቴዎስ ደግሞ በገዳምና በበረሃ መካከል ተቀመጠ። ችግሩ የአንድነት ገዳም ስለሆነ አንዲት ሴት ወደ እሱ ትመጣለች። ሴት መነኩሴ ለስራ እኮ ነው የምትመጣ። ነገር ግን ከመተያየት ብዛት ሌላ ፈቃድ ውስጣቸው ላይ አደረ፣ ዝሙት ተከሰተ። ሁለቱም ከክብራቸው ወደቁ። እንግዲህ ታላቁ ጢሞቴዎስ የገዳማውያን እንዲሁ ርዕስ ከሚባሉ አባቶች አንዱ እኮ ነው። ወደቀ። ሰው አስቸጋሪ ነው። የሚገርማችሁ ነገር መውደቅ ብቻ አይደለም፣ ገዳም ትቶ ወጥቶ ሁሉ ሌላ ኑሮ ኖሯል። ኋላ ግን ሕሊናው ቆጨው። ያ ቅድስና ሕይወት እኔ እግዚአብሔር ይመረኛል። ተስፋ በነገራችሁ ላይ ተስፋ አትቁረጡ። ትልቅ የክርስቲያን መድኃኒቱ ተስፋ ነው። ምንም ሰርታችሁ ተስፋ እንዳትቆርጡ። ምክንያቱም ጸላዔ ሰናያት ኃጢአት አሰርቶ አይረካም። ምክንያቱም ይኸው አባ ጢሞቴዎስ እኮ እዚህ ሁሉ ነገር በኋላ ተመልሰው ጸደቁ። ተስፋ እንድትቆርጡ ነው የሚፈልግ። እኔ ተስፋ አልቆርጥም ይመረኛል ብሎ በረሃ ሄዶ ማረኝ መጮህ። አሁን ግን የት ገቡ? ሰው የማይገኝበት ጭው ያለ በረሃ፣ አውሬ የሚፈልግ ይብላኝ የፈለገ ብሎ ገቡ። ጸላዔ ሰናያት መጥቶ ገረፋቸው በገሃድ በእሳት ሰንሰለት። ደግሞ ምናቸውን የገረፋቸው? ሆዳቸው። በዚህ ምክንያት 4 ዓመት ሙሉ በግንባራቸው መሬት ላይ ወድቀው አካላቸውና አፈሩ ተመሳስሎ የተወሰነ አካላቸው ወደ አፈርነት እስኪለወጥ ድረስ ቆይተዋል። በዚህ ሁሉ ስቃይ ምን ይሉ ነበረ? ጢሞቴዎስ ሆይ በሉ እስቲ ታገስ፣ ይሄ የኃጢአት ፍሬ ነው። አያችሁ፣ ሰው መከራ ሲደርስበት ክርስቲያን እንደዚህ ነበረ ማለት ነበር። ኋላ በ4ኛ ዓመቱ የእግዚአብሔር መልአክ መጣ። ቅድም መዝመዝ አፉ ላል ከአፉን ነው አይደለም። አሁን ምን አለ? ሰጠቀ ከርሱ ሆዱን ኦፕራሲዮን አደረገ። በነገራችሁ ላይ ቀዶ ጥገና እኔ በገድል እሱን ያዩ ከቅዱሳን ጋር በገድል አባ ጢሞቴዎስ ላይ ሆዱን ቀደደ ይላል እና አንጽሐ ከብዶ ወአማዑቶ አንጀቱን አጠበለት ውስጥ። እንደዛ የምታደርጉ ሐኪሞች አይደል? ለምሳሌ መርዝ የጠጣ ሰው ታጠባል አይደል? ይገርመኛል እኮ ይሄ እኮ አንዳንዴ surgery ምናልባት ከዛ የሆነ የተወሰደ ከፈተው። ችግሩ እንደናንተ በቢላው አይደለም የከፈተው፣ በረቂቅ እግዚአብሔር ስልጣን ነው፣ ህመም የለውም። ከዛ ውስጡን አጠበ፣ አጸዳ፣ አካሉን ድስስ ድስስ አደረገለት። ኋላ ሲሰፋው ሰው ከተቀደደ በኋላ በምንድን ነው የሚሰፋ? በመርፌ ነው በመዋጥ ነው? የእውነት የምንድን ነው የምትሰፉበት? ሐኪሞቹ መስፊያ ያለው አይደል? ከባድ ነው ግን መቼም ሌላ አማራጭ። እሱ ግን እንዴት የሰፋ ይመስላችኋል? ድስስ ድስስ ለምጥ የለ ምን የለ በል ዳግመኛ አትበድሉት። ከዛ በኋላ አባ ጢሞቴዎስ 67 ዓመት ሰው አይቶ አያውቅም። ጠጉሩ አድጎ አካሉን ሸፍኖታል። አራዊት መጥተው እግሩን መላስ ብቻ ምግብ ይሆንላቸው ነበር። በፈለገው ሰዓት ዝናብ ያዘንባል ከፈለገ ስነ ፍጥረቱን ሁሉ ያዝ ነበረ። ኋላ ማን መጣ? አባ በፍኑቴዎስ መጥቶ የእሱንም ዜና ጻፈ። ባህታዊ አባ ጢሞቴዎስ። እንዲህ እያልን ብዙ መሄድ ይችላል። ለሁሉም አባ በፍኑቴዎስ የቅዱሳንን ገድላት ሰበሰበ። አሁን ወደ ማጠቃለያችን እንምጣ። ባህታውያን እጅግ ብዙ ናቸው። የገዳማውያን የባህታውያን ሁሉ አባት የሚባል አባታችን አባ ጳውሊ ነው። የባህታውያን አለቃ የሚባል አባ ሲኖዳ ነው። አርሲ መትሪዳ archimandrite እንደምትሉት በእናንተ ልሳን ማለት አርሲ መትሪዳ ዝብሂል ርእሰ ኩሎሙ ባህታውያን። ይሄ ማለት የባህታውያን ሁሉ አለቃ ነው። በቅብጢ ቋንቋ አንዳንዶቹ ወደ ጽር ይወስዱታል። አርሲ መትሪዳ ታላቁ ሲኖዳ ባህታዊ ነበር። ያውም የባህታውያን ለምንድን ነው አለቃ የተባለ ቢሉ በገድሉ ጽናት፣ አንድም ስርዓተ ብሕትውና የጀመረ አባ ጳውሊ ቢሆንም 90 ዓመት ሰው ሳያይ ስርዓተ ብሕትውናን ቁልጭ አድርጎ በመጻሕፍት ያስቀመጠ ግን በረሃ ላይ ሆኖ አባታችን አባ ሲኖዳ ነው። በነገራችን ላይ ሲኖዳ ሽኖዳ ያው ነው። እሱ ብቻ ሳይሆን ሽኖቴ የሚል ካያችሁ ሽኖቴም ያው ነው። እሱ ብቻ አይደለም፣ ሱንቱዩ የሚል ካያችሁ ሱንቱዩም ያው ሲኖዳ ማለት ነው። አራቱም በተለያየ ቋንቋ ሲጠራ ነው። ሽኖቴ፣ ሱንቱዩ፣ ሽኖዳ፣ ሲኖዳ ያው ነው፣ አንድ ስም ነው። በግዕዙ አባቶቻችን ደግ ሰው ማለት ነው ይላሉ። ሌሎቹ በራሳቸው ይተረጉሙታል። ለሁሉም ብሕትውና እንዲህ ነበረ። ነገር ግን ቅድም አስታውሱኝ ያልኳችሁን ነገር ከማጠቃለል በፊት ላምጣው። ምንድን ነው አስታውሱኝ ያልኳችሁ? የከተማ ብሕትውና። የከተማ ብሕትውና አለ ወይስ የለም ቢሏችሁ አለ። በከተማ ሆኖ ባህታዊ መሆን ይቻላል። ነገር ግን እጅግ አስጨናቂ ነው። በከተማ ሆኖ ባህታውያን መሆን የቻሉ ወይ እንደ አባ ስምዖን ወይ እንደ አባ ባጥል ነው። ሁለቱ ባህታውያን በከተማ ነው ባህታውያን ግን የመጡት ከገዳም ነው። በዘመናችን እናውቃለን። ለምሳሌ አባ ደመና ባህታዊ ነው የነበሩት። ግን ባህታዊ መሆናቸው ማን ያውቃል? ማንም። ሰው እንደምን ነው የሚያቸው? እንደ እብድ። አባ ተክለ ማርያም ምን ነበሩ? ባህታዊ። ሰው እንደምን ነው የሚያቸው? እንደ እብድ። ይሄን ስርዓት ከምን ተማሩት ትሉት? ከአባ ስምዖን ሶርያዊ ነው የተማሩት። ስምዖን ሶርያዊ በገዳም ታሪኩ በጣም ሰፊ ነው። ነሐሴ ላይ እንተርከዋለን። ከኖረ በኋላ በዓለም መውጣት ፈለገ። በዓለም ወጥቶ ልክ ከተማ ሲገባ ምንድን የሆነው? እብድ። ግን እብድ ነው? እንዴት ዋላችሁ? እብድ ነው አይደለም። ግን መሰለ። ከእብዶች ጋር አይደግነቱ እኮ አባታችን አባ ስምዖን ከእብዶች ጋር አብሮ ሲያስጨፍር ሲያስጨፍር ይውልና ማታ እብዶችን በሙሉ በታምራት ፈውሶ ወደ የቤታቸው። ታዲያ ማታ ማታ የት መሰላችሁ የሚያድር? ይሄ እናንተ ቱቦ ነው የምትሉት አይደል? ይሄ ቆሻሻ ምናምን መሄጃው እንደዚህ አይነት ቆሻሻ መሄጃ ውስጥ ነው የሚያድር። ማታ ማታ በጣም ይበርደዋል። ሲበርደው ምን የሚያደርግ ይመስላችኋል? ይሄድና እሳት ከመንደር ተውሶ አመጥቶ አቅፎት ይተኛል። እስቲ ሞክሩት አንድ ቀን ማለት እዛው ነድህ ንስሐ የሆነ እንደሆነ ብዬ እሳቱን አቅፎት ይተኛል። መንገድ ላይ ጸሎት እያደረገው እንደዚህ ሰው ከመጣበት ወዲያውኑ ትቶት በቃ የሞተ ውሻ ካገኘ በዚህ በመታጠቂያው ያስረውና ይዞ መዞር፣ ቤተክርስቲያን ውስጥ ገብቶ መረበሽ ብሎ ይደበድቡታል። እንደዚያ ሲያደርግ እንዲህ ያለ አለ። እብድ መስሎ ብሕትውና አለ። እንደማን? ከጥንት እንደ አባ ስምዖን፣ ከቅርብ እንደነ አባ ደመና። ሁለተኛው ብሕትውና ከተማ ላይ ሆኖ ኃጢአተኛ መስሎ መኖር። እንደማን? እንደ አባ ባጥል። አባ ባጥል በእርግና ዘመናቸው ከገዳም ወጡና እስክንድሪያ ከተማ ገቡ። ከዚያ ሲያዩት እስክንድሪያ ከተማ በዝሙት ነዷል። እንደ ዛሬው የኛ ሀገር ማለት ነው። በዝሙት ነዷል። ከዛ የዝሙት ምንጩ ምንድን ነው ብለው ሲያዩ አንዱ ምንጭ ሴተኛ አዳሪ የሚባለው በልማድ ላይ የዝሙት አዳሪነት እና የሴቶችን ነገር ሲመለከቱ ሴቶቹ ለካ ወደዚያ መቼም ወዶ ወደዚህ ህይወት የሚገባ የለም። ቸግሯቸው አይደል የሚገቡት? የችግር ነው። ስለዚህ ምን አሰቡ? በቃ እዚህ በኋላ ስራ እሰራለሁ ብሎ ሄደው ገበያ ይሄዱና መሸከም፣ የቀን ስራ መስራት፣ ገንዘብ ያገኙና ማታ የሽምብራ ቂጣ ይገዛሉ ለራታቸው ጥቂት። የተረፈውን ገንዘብ ሄደው አንዲትን ሴት ዛሬ ከአንቺ ጋር ማደር እፈልጋለሁ፣ ትገላምጣችኋለች ከላይ እስከታች። አሁን ይሄ ያፈጀ ሽማግሌ ምን አምሮት ነው ትላለች አይደል? ግድ የለሽም ዝም ብለሽ አዘጋጅልኝ ራስሽን ማለት። ሲገቡ ቅዱስ ዳዊት መዝሙር እየዘመሩ ነው። እግዚአብሔር ይሬኤኒ፣ እግዚአብሔር ምኔ ነው? እረኛዬ ነው። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በጨለማ በሞት በገደል በአጋንንት ስራ መካከል ብሄድ እንኳ አንተ ከኔ ጋር ነህና ክፉን አልፈራም። በነገራችሁ ላይ የዝሙት ቤት ላይ ያሉ አጋንንት፣ የወሬ ቤት ላይ ያሉ አጋንንት አይጣላቸው፣ አይን ስለማያይ እኮ። እነዛን አጋንንት ለማሳደድ የቅዱስ ዳዊት መዝሙር እየዘመሩ እያማተቡ ይገባሉ። እዚያ ቤት በዝሙት የነገሱ አጋንንት ወጥተው ይሄዳሉ። አንቺ ልጄ ምን ሆነሽ ነው እንዲህ የምትሰሪ? ይሏታል። አባቴ ቢቸግረኝ እንኪ ሌላም ቀን ሲቸግርሽ እሰጥሻለሁ፣ በዛሬ ጀምሮ ሌላ ስራ እንዳትሰሪ። እሷን ያስቆሟታል። በማግስቱ ደግሞ ተሸክመው ሲሰሩ ውለው አንዲቱ ጋር አንዲቱ ጋር እንደዛ እያሉ በከተማ ያሉ በዝሙት የሚተዳደሩ ሴቶችን በሙሉ እኩሉን ገዳም እኩሉን ጋብቻ አስገብተው ጨረሱ። ይሄ ሁሉ ሲሆን እንግዲህ የከተማው ሰው ያመሰግናቸው ይመስላችኋል? ምንድን ነው የሚላቸው? ዘማዊው መነኩሴ፣ ዘማዊው መነኩሴ ነው የሚላቸው። እና ከስድብ አልፎ አንድ ቀን ይላል ስንክሳር መጋቢት 14 ላይ ስትመለከቱት፣ አንድ ቀን እርሳቸው ከአንዲቱ ሴት አድረው ሲወጡ እሷን የለመዳት አንድ ዘማዊ የኔ ቢጤ ሲገባ ፊት ለፊት ተገናኙ። አንተ መነኩሴ እስከ መቼ ነው ሃይማኖታችን የምታሰድብ ብሎ በጥፊ መታቸው። አሁን ልብ በሉ፣ እሱ ሊቀድስ ነው እንደሚገባ ያው ለዝሙቱ አይደል እሱስ የሚገባ። ሎቱ ስብሐት ወአኮቴት። በጥፊ መታቸው። ምንም አላሉትም። ኋላ ሲያርፉ ከሚያድሩባት ዋሻ በር ላይ ኦ ሰብአ ዛቲ ሀገር ኢትኰንኑ መነሂ ከመ ኢትትኰነኑ እምቅድመ ይብጻሕ ጊዜሁ፣ የዚች ከተማ ሰዎች ሆይ ያለ ጊዜው እንዳይፈረድባችሁ በማንም ላይ አትፍረዱ የሚል ጽሑፍ በመድረካቸውም በእጃቸውም ላይ ተጽፎ ተገኝቷል። እንዲህ ያለ ብሕትውና ቀድሞ እንደዚህ ነው። ዘንድሮ ሳትሉኝ እንደሆነ በሕይወት አለ መሰለኝ አንድ ሰው አውቃለሁኝ። ዝንጥ ያለ እንዲሁ እንዴት ያለ የለየለት ዱርዬ ብታዩት፣ ግን የቅድስና ኑሮ የሚኖር ሰው ማለት ነው። ሰንሰለት ታጥቆ በጽኑ ገድል የሚያድር ሰው፣ ቀን ቀን ግን ዱርዬ ብታዩት ፀጉር ቁርጡ ሲያስጠላ፣ ሰው ሰውኛው የሚለብሰው ሱሪ የሚለብሰው ጃኬት ቅጥ የለውም፣ ግን ሆን ብሎ ነው የሚያደርገው ቅድስናው እንዳይታወቅበት። የት እንደሚኖር ታውቃላችሁ? መሀል አዲስ አበባ፣ ለዚያውም መርካቶ ነው የሚኖር። ደህና ዋላችሁ። ሄደህ መርካቶ ፈልግ መስሏል፣ አታገኘው። እንኳን እናንተ እኔ አሁን ላገኘው ብላ አላገኘው አለ የከተማ ብሕትውና። ከዚህ ውጭ የሆነ ብሕትውና ግን የለም። ከተማ ላይ ባህታዊ እንግዲህ ማጠቃለያችን ይህ አይደለ? እንግዲህ በዘንድሮ በቴሌቪዥንም ባህታዊ ገሌ፣ በመድረኩም ባህታዊ የሚባል ነገር አንድ ማስተካከያ ልስጣችሁ። ሁል ጊዜ የሚያዙት ሰው ባህታዊ ተብሎ አይጠራም። እችን ደጋግሜ ይናገራል። ሰው ባህታዊ ተብሎ በሁለት ምክንያት፣ አንደኛ የማዕረግ ስም አይደለም። ደህና ዋላችሁ። እንደ ክህነት ዲያቆን ቄስ እንደምትለው ወይ ዶክተር እንደምትለው የማዕረግ፣ በመጀመሪያ ደረጃ እንደ ቋንቋ ስርዓት ብታዩት ሰው በስራው አይጠራም። ለምሳሌ አንድ ሰው ዶክተር ተብሎ አይጠራም። ምን ያደርግለታል? ደህና ዋላችሁ። ኧረ እንዴት ዋላችሁ? እስቲ እንደው በሞቴ እችን ዶክተር የሚለው ቃል ትርጉም ምንድን ነው? ሁልሽ ዶክተር መሆን ያምርሻል። ምን ማለት ነው? አይ እሱማ ማዕረጉ ሲቸግር ወደ እኛ ሀገር ያመጣንበት ነው። ሊቀ ምሁርማ ትርጉሙ ጥሩ ነው። ግን ቀጥተኛ ዶክተር ራሱ የራሱ ምዕላዳዊ የውስጥ ትርጉሙ ምንድን ነው? እስቲ ፈልጉ። እንግዲህ ምላችሁ ፈልጌ ነው። ሰው በስራው አይጠራም። መምህር እገሌ እኮ በቋንቋ ጸያፍ ነው አይባልም። እንኳን ጭራሽ ሰውን ደግሞ ባህታዊ ብለህ ልጠራው አንድ ሰው ባህታዊ ተብሎ የማይጠራው አንድ ማዕረግ ስላልሆነ ነው። ሁለተኛ ነገር ያን ሰው እኔ ባህታዊ ብዬ ከጠራሁት መች ነው እኔ ጋር ቆሞ የለም። ገብቷችኋል? ፈርሷል እኮ እኔ ጋር ስለቆመ ቤቱን ነው ፈርሷል እኮ። ልክ ድንግልናን የማፍረስ ያክል እኮ ነው ፈርሷል እኔ ጋር ስለቆመ ራሱ እንኳን ባህታዊ ተብሎ ይጠራል። ዛሬ ትልልቅ ሰዎች አሉ የምናውቃቸው። እኔ ገሌ ገሌ ብዬ ማለት አልፈልግም። በጣም ጸያፍ ነው አውቃለሁ። ለምሳሌ አንድ ሁለት በህይወቱ ያሉበት ሰዎች ሲጠሯቸው ዝም የሚሉ ለምን? ጆሮአቸው አስፈንጥሮ ነው የሚመልሰው፣ አይሰሙት አሉ። ደግሞ እንዳንነቅ ሰዎቹን አይደለም ጠሪዎቹን ነው የምንነቅፍ። ተጠሪው የሚነቀፍበት አለ አይደል? ዝም ብሎ ይሄ ዳባውን ለብሶ እየዞረ የሚያጨበረብር እሱ ሌባ ነው። እኛ ግን ትክክለኛ ባህታውያን እንኳን ቢኖሩ እነዛን ባህታዊ ገሌ ብለን አንጥራ፣ አስፈላጊ ነገር አይደለም ነው። ስለዚህ ራሳችንን እንጠብቅ ነው። ለምን ብትሉ በስመ ብህትውና ስንት ሌባ ዘራፊ ያለ መሰላችሁ። ለሚገርማችሁ ነገር ሰሞኑን አንዲት ሴት መጣችና አንድ ባህታዊ ቤት የመጡ አለኝ። ኧረ እባክሽ አንቺ ቤት የመጡ ባህታዊም አይደሉም መጀመሪያ። እሺ። ከዚያ በጣም ብዙ ነገር ሲመክሩ ይቆዩና በይ ከክፉ ነገር ሁሉ የሚጠብቅሽ ስንት ነገር የሚሰራልሽ ነገር ብለው የታሸገ ነገር ሰጥተውኝ ሄዱ። መቼም የታሸ ነገር ትንሽ ከሆነ ምንድን ነው የምታስቡ? ዶላር። ስትከፍቶ ምን ይመስላችኋል? ስራ ስር እና ቅጠላ ቅጠል። እንግዲህ ሰውት ይሄ በህንፃ መነኮሳት ሰለስቱ ምዕት ፈጽመው አውግዘውታል። ኋላ አንድ የገዳማዊ ደግ ሰው ጠራችና ገዳማዊ ሰው አንድ የገዳማዊ ምኔት ጠርታ ጉዴን እዩ አለ። ተመለከቱት። ምንድን ነው? አይ ተይው ላንቺ አይሆንሽም። ዕፀ ፋርስ ታውቃላችሁ? አጠፋሪስ የሚባለው ብዙ ጊዜ ለተንኮል ለምናምን ሰዎች ይጠቀም። እጽነቱ ችግር የለውም እግዚአብሔር የፈጠረው ነው። ግን ብዙ ጊዜ ለክፋት ነው የሚያገለግል። አጠፋሪስ ይሉታል፣ ዕፀ ፋርስ ይሉታል። ሀበሻው ዝም ብሎ ምዕመኑ አጠፋሪስ ይለዋል። ዕፀ ፋርስ የሚባል አለ። ብዙ አይነት ቅጠላ ቅጠል አለ እንደዛ። አሁን እንግዲህ ሰቡት። አረ የገጠመኝን ነገር ሳልነግራችሁ፣ አይ ይችንማ ሳልነግራችሁ ብሄድ ትምህርቲቱ አትጸናም። ይደውልና አንድ ሰው እንዲህ ያሉ ባህታዊ እዚህ ገዳም አሉ ይለኛል። እንደው በዚህ ወደ ደቡብ አቅጣጫ። ኧረ ተው። ኋላ ምን አሰብኩኝ? አይ የጠሪው ችግር ባህታዊ እንዲላቸው አይፈልጉ ይሆናል። እስኪ ይኸውልህ 105 ዓመታቸው ነው። 40 ዓመት ሙሉ ምግብ ራሱ አይቀምሱ ነው። ብዙ የተጋነነ ነገር ዘንድሮ የስፖርት ወሬ በጣም የተጋነነ። ሄድኩኝ። አቤት ቸሩ መድኃኔዓለም ገና ፊት ለፊት ሳያቸው እንደ ጋኔን ያደረባቸው ሰው እንደሆነ ይታወቃል። ምንም ጥያቄ እኔ ኃጢአተኛ ሰው ነኝ፣ ግን ይለያል። ግን ሌላ አድርግ እሺ ብዬ ተጠጋሁኝ። ያወሩኛል። ዝና ለገሌ እንዲያርጌለት አሜሪካ ሄዶ ለገሌ፣ ኧረ እኔ አሜሪካ ደግሞ አሁን አሜሪካ ቁም ነገሩ ነው። እንዲሁም በቀደም መልሶ አሜሪካ ስትመጣ ሰላም እንድትልን እያለ ሞኝ ነው ሰው ሁሉ ሰላም እንድትልን። ኧረ ሰማዩ ቤት እግዚአብሔር ያገናኘን ኃጢአታችን ይቅሩ። ደግሞ አሜሪካ ብዙ ነገር ሲያወሩ ቆይና በል አንተ አሁን ጠላት እንዲጠፋልህ ፈተና ሁሉ እንዲጠፋልህ ጻፍ አለኝ። እሺ አስማት በለው ዝም ብዬ መጻፍ ይሄን ደግመህ ተጠቅመህ ስትጨርስ ና ደግሞ ሌላ ጽፋለሁ አለኝ። ልክ አላወቁኝም። አንተ ቸሩ መድኃኒዓለም አላወቁኝም ስላችሁ ምንም ሞኝ አይደለም። እኔ ክፉ ሰው ብሆንም ክንፍ ለማውጣት ከቻሉ አባቶች ጋር ያደግኩ ሰው ነኝ። ክፉና በጎ መለየት አያቅትም። አባቶች ሁሉን ነገር ሰጥተው ሄደዋል። ኋላ አንተ ቸሩ መድኃኒዓለም ዛሬን አላቀኝ ደግሞ ድጋሚ ና ኧረ ኋላ ስወጣ ቆይ ቆይ እንጂ ስልኬን ያዝ እረፍ 09 ምናምን እሺ ያምጡት። ኋላ ስወጣ ግን እዛው ገዳም ላይ አንድ ፍጹም አባት አሉ ወድቀው የሚኖሩ ድንቁርና የታሰበኝ ስሄድ ታመው ይቃትታሉ እድሜያቸው ደርሶ። አባቴ ኃይለ ማርያም አቤት፣ እንዴት ሰነበቱ? እግዚአብሔር ይመስገን። ጸሎተ ማርያም ይድገሙልኝ እንዳለን አብቅተዋል። ሄጄ ጉልበታቸውን ስሜ አቤት የተገኘ ጸጋ ቤት ያን አምጥቼ በሳት እንኳን ድጋሚ አንድ በሉ ገዳም ስም እንዳልጠራ በአንድ ክፉ ሰው የገዳም ስም ይጠፋል ብዬ አንድ ይሄ ገጥሞኛል። ሁለተኛው ግን ጠፋብኝ። እግዚአብሔር አልፈቀደ ይሆናል። አይ በእውነቱ በዚህ በአርማጭሆ እያለሁኝ ነው ገጥሞኛል። የሚገርማችሁ ነገር ሰው ከየትም ቦታ ሄዶ ስማቸውን ብጠራ እንደው ትልልቅ ሰዎች ካላችሁ ታውቋል። ከየትም ቦታ ሄዶ ነው የሚያውቃቸው፣ ይታወቃሉ። እሳቸው መጡ ከተባለ ህዝቡ ግር ብሎ የሚሄድና አንድ ልጅ ካልወሰድኩ ብሎ ወስዶ እዛ ቁጭ ብለን ዝና ያወሩልኛል። እንዲህ አድርገኝ። የሚገርማችሁ ነገር ኪሳቸው 3 4 ሞባይል ነው ያለ። አንዱ ሲጮህ አንዱ ሲጮህ በየት በኩል ያወሩ። ኋላ መጨረሻ ላይ ልጅ አሉኝ። አቤት። አይ ልጅነቱ ይቆያል እኮ ልቤ። እሺ በል ምስጢር ልነግርህ ነኝ እግዚአብሔር የገለጠልኝ አልኳቸው። በል አንተ ኑሮህ በጋብቻ ነው። አሁን ልብ በሉ። አሁን እዚህ ሁልሽ አሁን ጋብቻ ነው የሚያምርሽ፣ እርግጠኛ ነኝ ሁለት ሰው አይመንንም። አሁን እናንተ ብትመጡ እኔ በቃው ለመምሰል አንቺ ኑሮሽ ክፍልሽ ጋብቻ ነው። ምን ቢሉኝ ጥሩ ነው? የምታገባ ሴት ወይ ጠይም ቀጭን ወይ ቀይ ወፍራም ናት። ሳይኮሎጂ መሆኑ የገባኝ እኔ እውነቴን ነው። የስነ ልቦና ጨዋታ መሆኑ የገባኝ መቼ መሰለች? ያ በጣም ብዙ ዓመት በፊት እኮ ነው። እርግጠኛ ነኝ 11 ዓመት በፊት ይሆናል። እዚህ ጉባኤ እመጣልህና እዚያ ትሮንስ ላይ ቆሜ መድረክ እየመራው ነበርና እንደው ሴት ማየት በጣም ያስፈራል። በጣም በልጅነታችን አባቶች ያሳደጉንና እስቲ ልፈትን ብዬ ሴቱን ሁሉ ባየው ወይ ቀይ ወፍራም ነው ወይ ጠይም። እስቲ ራሳችሁን ታዘቡ። ብዙ ጊዜ ጠይም ያሉት ቀጠን ያሉ ናቸው አይደል? ቀላ ያሉት ወፈር ያሉ ናቸው። ብዙ ጊዜ ይገጥማል። ደግሞ ምን ቢሉኝ ጥሩ ነው? ጠንቋይ ላማሉ ገብርኤል ተጠመቅ ይላል ይባላል አይደል? ይሄን ሁሉ የሚያደርግልህ ጊዮርጊስ ነው፣ ጊዮርጊስን ለምነው አሉ። ይሄን ሁሉ ጉድ ሰምቼ ልወጣ ስል ቆይ እንጂ ምን ቀረ ስላቸው ሳልጸልይ ይላሉ። እሺ ጸልዩ፣ ተጎንበስ እንጂ። እሺ ጎንበስ፣ እየዳሰስኩ ነው ጀርባህን የምጸልይ። አንተ ቸሩ መድኃኒዓለም እኔ ወገቤን የሚያመኝ የዛ ይሆን እላለሁ። አሁን ያ ሁሉ ጉዳል እሳቸው እየደጋውን የጸሎተ ማርያም ደግሜ ወጥ መድኃኒዓለም እንደዚህ እንዳትመልሰኝ ብዬ ምላችሁ ፈልጌ ነው። እንደዚህ አይነት ብነግራችሁ በጣም ብዙ አጋጥሞኝ ያውቃል። በጣም ብዙ አስቸጋሪ ሰዎች አሉ። እነዚህ ሰዎች ሽፍቶች እንጂ ባህታውያን አይደሉም። ማጠቃለያችን እሱ ነው። እንደዚህ አይነት ሰዎች ሽፍቶች ናቸው። ይህንን ማወቅ ማስተዋል ይገባናል። እግዚአብሔር አምላካችን ዛሬ ያከበርናቸውን የቅዱሳን ባህታውያን በረከት ያሳድርብን ያሳድርብን። እንግዲህ የትምህርታችን ዓላማ በዚህ ተፈጸመ። አሁን የሰባቱን ቀን ቅዱሳን ስማቸውን ጠርተን ዛሬ ባህታውያን ቅዱሳን ላይ ስለሆነ ትኩረታችን ስማቸውን ብቻ ነው የምንጠራ። ዛሬ 16 ነው፣ በ9 ነው ተገናኝተን የነበረው። በ10 ግንቦት ማለት ሰኔ 10 ቀን የቤተክርስቲያን ደስታዋ ነው። በየዓመቱ ስለሚተረክ ታውቁታላችሁ። ቅድስት ቤተክርስቲያን 40 ዘመን ተዘግታ በ313 ዓመተ ምህረት ሚላን ከተማ ላይ፣ ዛሬ ሚላን የምትላት የጣሊያን ከተማ ላይ ታላቁ ጻድቅ ንጉሥ ቅዱስ ቆስጠንጢኖስ አብያተ ጣዖታት ይታጸዋ ወአብያተ ክርስቲያናት ይትረሃዋ፣ ዲዮቅልጥያኖስ ቤተ ክርስቲያን ትዘጋ ላቲ ስብሐት ጣዖት ቤት ይከፈት ብሎ ነበር። ቅዱስ ቆስጠንጢኖስ ራት ንጉሥ ደግሞ ቤተ ጣዖት ይዘጋ ቤተ ክርስቲያን ይከፈት ብሎ ይህ አዋጅ የተነበበ ለመላው ዓለም ሰኔ 10 ቀን ነው። ይህችን ቀን አባቶቻችን ፍልሃተ ሜሮን ያደርጉባታል። የደስታ ቀናት ስንክሳር አይታችሁት ከሆነ ወመላእክትኒ ተፈሥሑ ባቲ በሰማያት ይላል። በዚህች ቀን በሰማይ እንኳ መላእክት ደስ አላቸው። ለምን? ቤተክርስቲያን ተዘግታባቸው የእነሱ ማህበር ናታ። ቤተክርስቲያን ኤክሌሲያ ወይም አቅሌሲያ ማለት እንደምታውቁት የአማኞች የምእመናን ጉባኤ ናት። ምእመን ሲባል ያንተ ስም እንዳይመስል መጀመሪያ ምእመን ማለት የመላእክት ስም ነው። መጀመሪያ ቅዱሳን መላእክት ምእመናን ናቸው። አማኝ ታማኝ ናቸው እና ደስ አላቸው በዛ አንድ። ከዛ ውጭ የዛን ቀን ቅዱሳት ደናግል እነ ደባሞን፣ ብስጣሞን፣ እናታችን ቅድስት ሶፊያ፣ ቅድስት ዲባሞን፣ ቅድስት ዮና ከእናቷ ጋር፣ እነ ቅዱስ አውሎጊስ፣ እነ ቅዱስ ዋርስኖፍ ዋርስኖፋ፣ እነዚህ ሁሉ ሰማዕታት ናቸው። ሌሎችም ቅዱሳን የዚያን ቀን ነበሩ። በ11 ያዘክረናል ታላቁ ሰማዕት ቅዱስ ገላውዲዮስ አርአያ መላእክት፣ መላእክትን የመሰለ መናኔ መንግስት፣ መንግስትን የናቀ መዋኢ በውስተ ጸብ ይለዋል። በጦርነት ድል ነሽ የሆነ በስጋዊም በመንፈሳዊም ማለት ነው። አባ ገላውዲዮስ ኢትዮጵያዊ ጻድቅ የዚያን ቀን ዕረፍታቸው ነው። እዚያው ከቅዱስ ገላውዲዮስ ጋር ሌሎች ቅዱሳንም እነ ቅዱስ ክርዳኑ እና አባ ገብረ ኢየሱስ። አባ ገብረ ኢየሱስ ማለት በግብፅ ይኖሩ የነበሩ ኢትዮጵያዊ ጻድቅ ናቸው። እኛ አናውቃቸውም፣ ግብፃውያን ያከብሯቸዋል። በ10ኛው መቶ ክፍለ ዘመን የነበሩ ኢትዮጵያዊ ግን በግብፅ በገዳመ አስቄጥስ ከፍጹምነት ማዕረግ ደርሰው መንፈሰ ትንቢት እግዚአብሔር ትንቢት ያናግራቸው የነበሩ ጻድቅ ናቸው። ኢትዮጵያዊ ጻድቅ የዛሬ 1000 ዓመት አካባቢ። እናታችን ቅድስት ክርስቶስ ክብራ የጻድቁ በጸሎተ ሚካኤል እህት ዓመታዊ በዓሏ ነበር። በ12 ሊቀ መላእክት ቅዱስ ሚካኤል አባታችን እንዲያው መጻሕፍት ስለ ቅዱስ ሚካኤል በጣም ብዙ ይላሉ። የቅዱስ ሚካኤል ነገር ሲነሳ እኔ በሕይወቴ በጣም ከሚያሳዝኑ ነገሮች አይተህ የምታውቅ ከሆነ ኢትዮጵያ ውስጥ እንደ ከእግዝእትነ ማርያም ቀጥሎ የቅዱስ ሚካኤል፣ የአቡነ ተክለ ሃይማኖት፣ የአቡነ ገብረ መንፈስ ቅዱስ፣ የቅዱስ ጊዮርጊስ የእነዚህ አራቱ ጽላት ይበዛል ቤተክርስቲያን። ግን የተጠቀመባቸው በጣም ጥቂት ነው። እኔ ይገርመኛል። የቅዱስ ሚካኤል ወዳጅ የሆነ እንደው ሚካኤል አባቴ ሲለው የሚመጣልህ ስንት ሰው አለ? ይኸው አይቻልም? ይቻላል እኮ። ደህና ዋላችሁ። እንዲሁ አንድ ወዳጅ ይኑረን እንጂ እንደው ና ስንለው ፈጥኖ የሚመጣ ታዳጊ ሰማዕት ጠባቂ መልአክ ይባላል። እና ኧረ ናልኝ ስንለው አንድ ጊዜ ፈጥኖ የሚመጣልን እኮ ያስፈልጋል። አንድ ወዳጅ ያስፈልጋል። ቅዱስ ሚካኤል ሊቀ መላእክት በእውነት ርኅሩኀ ልብ ይለዋል መጽሐፍ። ልቡ የሚራራ መስተሳይል ይለዋል። ይቅርታ እንዲደረግ የሚሻ። እንዲያውም አንዲት ምስጢር ልንገራችሁ። ቅዱስ ሚካኤል ሊያማልድ ሲገባ መንበረ ጸባዖት ላይ እመቤታችንን ቅደሚልኝ ይላል ይላሉ አባቶቻችን። ደህና ዋላችሁ። ሁሉ ቢያማልድ እመቤታችን ምክንያት ሆና ነው። እመቤታችን ብታማልድ ግን ልጇ ነው ምክንያት የሚሆናት በእሱ ቸርነት ነው። እመቤታችን ቅደም ይላል። ለምን? ጌታ እናቱን ካየ ፈጽሞ ምሕረት ብቻ ነው፣ ፍርድ የለም። ለዚያ ነው እንኳን መልኳን አይቶ ይላሉ ስሟን ሲሰማ ፍርዱን ይተዋል ይባላል። እና ቅደሚ እመቤቴ ይላል። እመቤታችን ጋር ገብቶ ሺህ በክንፉ ሺህ በአክናፉ ሲባል ትሰማላችሁ አይደለም? በቃ በዚህ ዘመን አማርኛ ዘረፋ ነው። ሲኦል ላይ ሄደ ዝም ብለህ በቃ እግዚአብሔር ከወደደ ምን አለ? ግን ስሙን የሚጠሩ በቃል ኪዳኑ የሚማጸን ነው እንጂ ሲኦል ገብቶ ዘረፋ ስልህ ምን ያገኘውን ጠርጎ የሚያወጣ እንዳይመስልህ። ረቂቅ የእግዚአብሔር ጥበብ አለው። ስሙን የጠሩትን ነው የሚያወጣው። በቃል ኪዳኑ የተማጸኑትን ነው። ርኅሩህ መልአክ ነው። ግን አንድ እውነት እንድታውቁ እፈልጋለሁ። ቅዱስ ሚካኤል ርኅሩህ ነው ማለት አይቀጣም ማለት አይደለም። ምክንያቱም በቤተ ክርስቲያን መላእክተ መዓት መላእክተ ምሕረት የምንላቸው ስለ ትእዛዛቸው ነው እንጂ እገሌ መዓት እገሌ ምሕረት የሚባል የለም። ቅዱስ ገብርኤል የመዓት ነው የምሕረት መልአክ ነው? እንዴት ዋላችሁ? የምሕረት ነው የመዓት ነው? የሁሉም ነው። እግዚአብሔር ቅጣ ካለው ይቀጣል፣ ማር ካለው ይምራል። ቅዱስ ሚካኤል መልአከ ምሕረት ብቻ አይደለም መልአከ መዓትም ነው። ለምን? የእግዚአብሔር ተግሳጽ ይገለጥበታል። አይቀጣም? ይቀጣል። ድርሳነ ሚካኤል እኮ ተቀምጧል። የጥቅምቱ ድርሳነ ሚካኤል ታምሩ ምንድን ነው የሚለው? በሐሰት የማለውን ሰው ያልቀጣው ቀጥቶታል፣ ይቀጣል። ርኅሩህ ነው እያልክ ደግሞ መጫወቻ እንዳታደርገው ቤቱን ብዬ ነው። አክብር፣ ማክበር፣ መፍራት፣ መውደድ ነው። እግዚአብሔር አምላካችን የመልአኩን ረድኤት ያሳድርብን። የዚያን ቀን ቅዱስ ባሂራን ታሪኩ የምታውቁት ነው። የባሂራን ታሪክ ቄስ ነው፣ ቀሲስ ነው። የቅድስት አፎሚያ እህቶቻችን ትገርሙኝ። እንዲያው የቅድስት አፎሚያ ታሪክ ህዳርና ሰኔ ብቻ የሚተረክ ነገሩ ነው መቅረቱ ያሳዝነኛል። ለምንድን ነው የማትወያዩባት? እሷን ስለመምሰል ጽናቷ፣ ሰይጣን ጋር ትግል ክርክሯ እኮ ነው የሚገርመኝ። ከመጽሐፍ ቅዱስ የወጣ ሲነግራት አሃ እንዲህ ያለ ነገር ምን ያመጣው? ኋላ ደግሞ መጽሐፍ ይጠቅስባታል። ደግሞ አይታችሁ ከሆነ እንደ መናፍቅና ሰይጣን ጥቅስ ይወዳል፣ መንጎዳጎድ። ሰይጣን እኮ እንኳን ለፍጡር ለፈጣሪ ለክርስቶስ አልጠቀሰም፣ ጠቅሷል እኮ በማቴዎስ ወንጌል ምዕራፍ 4 ላይ እንኳን ለፍጡር ለፈጣሪም ይጠቅሳል። ጥቅስ ፍለጋ ጥቅስ ምን ያደርጋል? ምስጢሩ ነው ጥሩ ጥቅስ አመጣባት። እንዴት ነው ዳዊት አንድ በላይ ሚስት ነበረው፣ አብርሃም አንድ በላይ፣ ያዕቆብ አንድ በላይ፣ ሰሎሞን አንድ በላይ አላት። አሃ ነው እንዲህ ብሎ እንደ አባ ሙሴ ተለል ማለት የለም። አባ ሙሴ እንደዛ ሲላቸው ተለል ብሎ ዓለም ሄዱ አይደለም። ኋላ እንደገና ተገስጸው ተመለሱ እንጂ እሷ ግን ምን አለችው? በመጽሐፍ ቢመጣባት አሃ ንጉስ መልእክተኛውን ያለ ማህተም አይልክም፣ መልአክ ማህተም አለው፣ እሱም መስቀል ነው። የት አለ አለችው። ኧረ እዚያ ሄዶ ጎርበዋል። ሚካኤል ወዳጅ ስትል መጥቶ ሙልጭ አድርጎ ገርፎ አባሮታል። እሷንም በክብር አሳርጓታል። በረከቷ አይደርብን በእውነት። ባለቤቷ አስተራኒቆስም ይታሰባል የዚያን ቀን። የዚያን ቀን እነ ቅዱስ እለእስክንድሮስ፣ እነ ዮስጦስ፣ እነ ቄርሎስ አሉ። ትልቁ በዓል ግን ለኢትዮጵያውያን የቅዱስ ሚካኤል ወዳጅ ቅዱስ ላሊበላ ነው። ሐናጼ መቅደስ በጥበብ በእብን ይቡስ እንበለ መሬት ርጡብ ይላል መጽሐፍ። እንዲሁ ደረቁን አለት ፈልፍሎ የሰራውን ታውቃላችኋል። ዓይን ከማየቱ የተነሳ አይጠግባትም ይላል ገድሉ። ሮሃን ላሊበላ ከማየት የተነሳ አይጠግባትም። ነዋሪዎቹ እኮ ዕለት ዕለት ሲያዩት አዲስ ነው የሚሆንባቸው፣ እንደ ፋሲል ግንብ ለእኛ እንደሚሆነው ማለት ነው። እና ይሄ ቅዱስ ሰው ታሪኩ በጣም ሰፊ ነው፣ ግን እንድናስታውሰው ሁልጊዜም ሶስቱን ነገሮች እንዳንረሳ። አንደኛው ከወንድሙ ከቅዱስ አርቤ ጋር ተጣልተው ነበረ። ጥፋተኛው ቅዱስ አርቤ ነው የነበረው። ግረፉልኝ አለ። ከ4 ሰዓት እስከ 7 ሰዓት አስገረፈው። ግን ቅዱስ ሚካኤል ክንፉን ጥሎ ተገርፎ ሲያልቅ ቢመጣ እንኳን አካሉ ላይ ልብሱ ላይ ያረፈ ነገር የለም። በጣም ገረመው። ወንድምየው አይ አንተ የእግዚአብሔር ሰው ነህ መንግስትን ካብሎ ትቶት መነነ። ትልቅ ወንድምየው። አንድ ይህን እናስብ። ሁለተኛው ለሱ የተዘጋጀ መርዝ ዲያቆንና ውሻ ጠጥተውት ሞቱ። እንዴት በእኔ ፈንታ ሰው ይሞታል ብሎ መርዙን ጠጥቶታል። ለእኔ ይሁን ብሎ መስዋዕትነት ልዑል ሳለ። ሌላው የሚያስገርመኝ ነገር ለእግዚአብሔር ከነበረው ፍቅር የተነሳ ከፍቅሩ የተነሳ ለሰማያዊትም ለምድራዊትም ኢየሩሳሌም ይጓጓ ነበርና ኢየሩሳሌምን በአካል ሄዶ አይቷታል በእግሩ። ሰማያዊት ኢየሩሳሌምን ግን በቅዱስ ገብርኤል ጀርባ ሄዶ ነው የጎበኛት። ከዚያ ያያቸውን ነው እዚያ መጥቶ 10ሩን እሱ ሰራ። ሚስቱ 11ኛ ቤተ አማኑኤል ጨመረች 11ሩን። ሁልጊዜ በየዓመቱ የምነግራችሁን አንዲት ነገር ላስታውሳችሁ። ንጉሥ አለ ተብላ የምትተረክ አንድ ቀን ቅዱስ ላሊበላ እራቱን ሊበላ ሲል እንግዶች መጡ። አጋፋሪው መጥቶ እንደረድ ነው። ንጉሥ ሆይ ንጉሥ ሆይ፣ አቤት፣ እንግዶች መጡ አለው። እንካ የኔን እራት ስጣቸው አለ። ለአንዱ አንድ ጊዜ አጎረሰው፣ ለሁለተኛው ሁለት ጊዜ አጎረሰው፣ ለሶስተኛው አለቀ እራቱ። ሰላስ አፈ አመቱ የሚሉ አባቶቻችን እሱ ነው። ቅዱስ ላሊበላ ውሎ አንድ ማዕድ ነው የሚቀምስ። እሱም ስንት ጉርሻ ነው? አረ ንገሩ። የሚገርማችሁ ነገር ቅዱስ ላሊበላ ራት ሲበላ እንጀራ ጠርዙ ተጠርዞ ጠርዟን ነው ሶስት ጉርሻ አድርጎ ለምለሙ ለነዳያን ነው። ጠርዟን ብቻ ነው ሶስት ጉርሻ የሚበላ። ኋላ እነሱ ከጎረሱ በኋላ አገልጋዩ መጣና ንጉሥ ሆይ ሌላ ላቅርብ አለ። እንዲማ ከሆነ ጽድቅ አይሆንልኝም፣ ጦሜን ነው ማድር ብሎ ጦሙን አደረ። ኋላ ግን ምናለው ሲገባ ወደ ጸሎት ቤቱ በልነዚያን እንግዶችን ራት አብላቸው፣ በጉርሻ አድሩ ራት አብላቸው አለ። ሊያበላቸው ቢሄድ የሉ። ኧረ ንጉሥ ሆይ የሉም ብሏል። ቢወጣ እላይ ክንፋቸውን ዘርግተው ረበዋል። ለካ ሶስቱ እንግዶች ነዳያን ሶስቱ ሊቃነ መላእክት ሚካኤል፣ ገብርኤል፣ ሩፋኤል ናቸው ጎራሾቹ። ይህችን ምጽዋት ይዘውለት አድርገዋል። ኋላ ቅዱስ ላሊበላ ለወንድሙ ልጅ ለቅዱስ ናኩተለ መንግስቱን አወረሰና ለጥቂት ጊዜ ዞር ብሎ መነነ። ቅዱስ ላሊበላ ሲያርፍ ጌታችን መጥቶ አንተን አምኖ ደጅህን የረገጠ እንደ ጴጥሮስ ጳውሎስ ደም መፍሰስ አድርጌ ይቀበልለታለሁ፣ ደጅህን የረገጠ መቃብሬን የረገጠ ብሎ ቃል ኪዳን ገብቶለታል። ያን ሁሉ ኪዳን ከሰጠው በኋላ ጌታ ሲያርግ ሊገንዙት ቢመጡ መገነዣ ጨርቅ የለም። ምክንያቱም ቅዱስ ላሊበላ ሁሉም መጽውቶ ልብስ አልነበረው። በምን ይገንዙት? ኋላ ምን ተባለ? አይ የወላጁ ቤት መሬት ነበረች እሷን እንሽጣት ብሎ መሬት ተሽጦ በዚያ ነው መገነዣ ተገዝቶ ተገንዞ ቅዱስ ላሊበላ የተቀበረው። እንዲህ ያለ መሪ ነበረን። ዛሬ በነገራችሁ ላይ የትውልዱ ትልቅ በሽታ ትናንትና ማወቅ ነው። ትናንትን ብናቅ መድኃኒት ነው። ሁሉ ነገር ብርሃን ነው። ዛሬ አሜሪካ ያለችበት አይደለም፣ አሜሪካ ካለችበት 10 እጥፍ መሄድ ይቻላል። ግን ዓላማችን ምድራዊ አይደለም፣ ሰማያዊ ነው መሆን ያለበት። የቅዱስ ላሊበላ በረከቱ ይደርብን። ሌላኛው ቅዱስ ዮሐንስ ዘኢየሩሳሌም በ13 ያከበርነው ነው። የቅዱስ ኤጲፋንዮስ ጓደኛ ቅዱስ ገብርኤል ሊቀ መላእክት የዚያን ቀን ዓመታዊ በዓሉ ነበረ። ሌሎች ቅዱሳንም በዓላቸውን አክብረን ቅዱስ ቃይናን ወልደ ሄኖስ ወልደ ሴት ወልደ አዳም ዓመታዊ በዓሉ ነበረ። በ14 አባ አክራ ዮሐንስ፣ አብጥሊማና ፊልጶስ የሚባሉ አራት ቅዱሳን ሰማዕታት በአፍሪካ ምድር እንደተሰቃዩ የሚነገርላቸው ደጋግ ቅዱሳን ናቸው። በ15 ማለትም ትናንት ሰኔ 15 ቀን ታላቁ ሰማዕት ቅዱስ ሚናስ ማርሚና ቅዳሴ ቤቱ ነው መሪውጥ የምትባል ከተማ የታነጸችበት የእሱ ቅዳሴ ቤት የተከበረበት ደገኛ ነው። እንደምታውቁት ገድሉ ገበያ ላለላችሁ መግዛት ትችላላችሁ። ገዳሙ በአቡነ ሐራ አልፋችሁ ስትሄዱ የምታገኙት ቦታ ላይ አለ። ዛሬ በ16 የእመቤታችን የድንግል ማርያም ዓመታዊ በዓል ነው። ድንግል ማርያም ሰኔ 16 ዓመታዊ በዓሏ ነው። ይኸው ምንድን ነው ቢሉ እመቤታችን ድንግል ማርያም ከስደት ስትመለስ ብስራት ሄሮድስ ሞተ ብሎ የእግዚአብሔር መልአክ ለዮሴፍ ዛሬ ነግሮታል። ስለዚህ ለእመቤታችን ዛሬ የደስታ በዓል ነው። ቅዳሴ ማርያም ዛሬ ኪዳነ ምሕረት የቀደስነ እሱ የተቀደሰበት ምክንያት አዘክሪን ፍለጋ ነው። አዘክሪ ድንግል ረሃበ ወጽምአ ምንዳቤ ወሐዘነ ወኩሉ አጸባ ዘበጽሐኪ ምስሌሁ አዘክሪ ድንግል አንብአ መሪረ ዘውኅዘ እምአዕይንትኪ ወወረደ ዲበ ገጸ ፍቁር ወልድኪ ነው። እመቤቴ እንባውን፣ ሐዘኑን፣ ስደቱን፣ ረሃቡን፣ ጥሙን በወዝ በላበት መጠመቁን ይህን ሁሉ መከራ አሳስቢ። ይህን ሁሉ መከራ ስታሳስቢ ግን አዘክሪ ለኃጥአን ወአኮ ለጻድቃን፣ ለጻድቃን አይደለም ለእኛ ለኃጥአን፣ አዘክሪ ለርሱዓን ወአኮ ለንጹሐን፣ ለንጹሐን አይደለም ለእኛ ለቆሻሾቹ ለተዳደፍነው ለርሱዓን አማልጂ። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል። ዛሬ አፄ ይኩኖ አምላክ ያረፉበት ነው። የአማራ መንግስት አሁን አማራ ሲባል ሰው ብንን የሚል ስለ ዘር አይደለም ማወራው። አማራ የሚባል ሀገር የጠበቀ ሰራዊት ነው። ትግሬም አማራ ነው፣ ኦሮሞም አማራ ነው እየተናገር ያለው የቃሉን ትርጉም ነው የማወራልህ። የዘሩን ለእናንተ ትቻለሁ። የሸዋ መንግስት መስራች የሰሎሞናዊ ስርወ መንግስት መላሽ ይኩኖ አምላክ አይደለም? አፄ ይኩኖ አምላክ ሰኔ 16 የኪዳነ ምሕረት ቀን በ1277 ዓመተ ምህረት ነው ያረፉት። ደግ ጻድቅ ሰው ነበሩ። አርኬ ያላቸው ስንክሳር ላይ ዮሴፍ ወሰሎሜ ሌሎች ማክበር ነገ አቡነ ገሪማ ሄደን እንድናከብር እዛ ጉባኤ ነገርኳችሁ፣ እዚህ ላልሰማችሁ ነገ ሁላችሁ አንዳንድ ልብስ ለነዳያን ትሰጣላችሁ። እሺ በሉ። አለመስጠት አይቻልም። ብትፈልግ ለምነህ ስጥ። ትርፍ ልብስ የሌለው የለም። አንዲት ልብስ ብትፈልግ ሱሪ፣ ብትፈልግ ኮትን፣ ብትፈልግ ሸሚዝን በቃ ትሰጣለህ። ስለ አቡነ ገሪማ፣ ስለ አቡነ ነጹን፣ ስለ አቡነ ጰላሞን ብለህ ስለ እነዚህ ሶስት አርዕስተ ጻድቃን ትመጸውታለህ። ግዴታ መብት ምናምን አለ አድርጉ እያለ ነው። በቃ ግድ ነው። ከዚያ ደግሞ አደባባይ ተክለ ሃይማኖት ታቦታቸው ስላለ እዚያ ሄዶ ማክበር ነው። ብፁዕ አባ ገሪማ፣ ገሪማ ዘመደራ፣ እነዚህ ሶስት ጻድቃን አርሴማ ጻድቅት ማለት በ18 አባ ደሚያኖስ፣ በ19 አምስቱ ቅዱሳን ሰማዕታት እና አባ ብሶይ አኖብ፣ ቅዱስ ጊዮርጊስ ሐዲስ፣ በ20 የእመቤታችን ሕንጸተ ቤተ ክርስቲያን ዓመታዊ በዓል ነው። የዚያን ቀን ነቢዩ ቅዱስ ኤልሳዕ፣ በ21 የእመቤታችን ቅዳሴ ቤት ነው። ሰኔ ማርያም ዓመታዊ በዓል ነው። የዚያኑ ቀን እነ ቅዱስ ጢሞቴዎስ እነ ቅዱስ ቶማስ ሐዋርያ፣ በ22 ሰማዕታት ቆዝሞስ ወደሚያኖስ እና የዋህ አባ ጳውሊ ረዳ አንጦኒ ዓመታዊ በዓል ነው በ22። በ23 የዛሬ ሳምንት የምንገናኘው ዝክረ ቅዱስ ዳዊት እዚሁ ነው። ግን ያ ቀን ምን የሚሆነው ዝክረ ቅዱስ ሰሎሞን ነው። ጠቢበ ጠቢባን ቅዱስ ሰሎሞን በ23 ዕረፍቱ ነው። አባ ኖብም የዛን ቀን ዕረፍታቸው ነው። እግዚአብሔር አምላካችን የቅዱሳንን በረከት ያሳድርብን፣ የቅዱሳንን በረከት ያሳድርብን። ለጥቂት ጊዜ ጽሞና እንዲኖረን ለእያንዳንዳችን ከቀን ውስጥ ለተወሰነ ሰዓት ለብቻችን ነው። እሺ፣ የቅድም ትምህርት ማጠቃለያ የተነሳ ነው። ለተወሰነ ሰዓት ሆን ብለን፣ በአጋጣሚ አይደለም፣ ሆን ብለን ብቻችን ነው። ብቻችሁ የምትሆኑበት ሰዓት ግን ወይ ጸልዩ ወይ አንብቡ። ወላ 30 ደቂቃ ይሁን አንድ ሰዓት ይሁን ከዛም በላይ ይሁን ወይ ጸሎት ወይ ንባብ። ዝም ብለህ ቁጭ ካልክ ሊቁ እንደሚለው ጭንቅላትን ሰይጣን ቤተ ሙከራ ነው የሚያደርገው፣ መጫወቻ ነው የሚያደርገው። መጽሐፍ ነው ወይ ጸሎት ነው። ለጸሎት እንነሳ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ናብሮት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ በኵሉ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ ማርኤናዊ ተማኅፀነ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለርደትከ አምሳለ ነፋስ ረቂቅ ውስተ ጽርሕ አሐቲ ኀበ ሀለዉ ደቂቅ ጰራቅሊጦስ ኃያል መንፈሰ ጸጋ ወጽድቅ ይሰደድ እምላዕሌነ ጽልመተ ኃጢአት ጽፉቅ ሶበ ያስተርኢ ሥንከ መብረቅ። ሰላም ለአብ ዘእምቅድመ ዓለም ነጋሢ ለወልድ ሰላም ሥጋ ማርያም ለባሲ ለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ሰላም ለክሙ እንጦንስ ወመቃርስ ዐቢይ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በምኑዳ ኪሮስ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርኅ ወእብል። ሰላም ለኪ መጽሐፈ ሕግ ወኪዳን አምሳለ ጽሌ ዘእብን ለለ እጸውዑ ስመኪ ውስተ ገጸ ኩሉ መካን ርኅሪተ ልብ ለኃጥኣን ርኅሪተ ልብ ለግፉዓን ርኅሪተ ልብ ለኩሉ ማርያም አማን ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ መንበረ መንግሥት ወደብረ መድኃኒት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ይዕቀቦን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ይኩነነ ከመ ወልታ በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። የቸርነት ባለቤት ዘላለም ሥላሴ ኢትዮጵያ ሀገራችንን ቅድስት ቤተክርስቲያንን ከመከራ ሁሉ እንዲጠብቅልን፣ ለንስሐ ሞት እንዲያበቃን፣ ወገኖቻችን ከመከራ ሁሉ እንዲሰውርልን፣ ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በምሕረቱ እንዲያስብልን፣ ይልቁኑ ወለተ ሩፋኤልን፣ ገብረ መድኅንን፣ ወለተ ሥላሴ፣ ወለተ ሐናን፣ ወለተ ማርያምን፣ ገብረ ሕይወትን፣ ወልደ ጊዮርጊስን፣ ወለተ ሐዋርያትን፣ ወለተ ትንሣኤን፣ ወልደ አማኑኤልን፣ ወልደ መድኅንን፣ ገብረ ሥላሴን በቸርነቱ እንዲያስብልን፣ የቅድስት ሥላሴ ልጆችን በምሕረቱ እንዲጠብቅልን፣ የሞቱ ወገኖቻችን ነፍሳቸውን እንዲምርልን፣ የአባታችን የገብረ መስቀል፣ የወንድሞቻችን የወልደ ተክለ ሃይማኖት፣ የገብረ ማርያም፣ የእህታችን የወለተ ማርያምን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን፣ ሁላችንም ለንስሐ ሞት እንዲያበቃን፣ ከእመቤታችን ጣዕመ ፍቅሯን ከንጹሐን በረከት እንዲያሳድርብን፣ ጾመ አኮቴት አድርጎ ለብርሃነ ዕረፍታቸው ለብርሃናተ ዓለም ጴጥሮስ ጳውሎስ እንዲያደርሰን፣ ሰላም ያዋለን አምላካችን በይቅርታው ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ።
አቤቱ ማረን፣ አቤቱ ማረን።
በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሽ። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚ ኃጢአታችንን ይቅር ይለን ዘንድ ለዘላለሙ ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ አሁን ዘወትርም እስከ ዘላለሙ። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ደጋግሜ እንደነገርኳችሁ ስማችሁን የምትልኩ ልጆች በጣም አንገብጋቢ ጉዳይ ካልሆነ እባካችሁ እዚያ ሆናችሁ በቃ እዚያ ሆናችሁ ዝም ብላችሁ በልባችሁ አስቡን በሉ። እንዳልኳችሁ አሁን የተወሰነው ስም ተጠርቶ የተወሰነው አልተጠራም። ያሁን ሰው ሰውኛውን ቅር የሚል ነገር ይፈጥራል። በእርግጥ ቅር የሚያሰኝ ነገር የለውም። ሰው በእምነቱ ልክ ነው። በእግዚአብሔር ቸርነት ነው ሁሉም ነገር የሚደረገውና እሱን ላሳስባችሁ እወዳለሁ። ከዛ ውጭ ግን እችኛይቱን ነገር ገርማኛለች። ሐሰተኛ ባህታውያን እንዴት እንለያቸው? መለየት አይጠበቅብህም። አንተ ካገኛቸው ምንም መስፈርት የለውም እኮ። አንተ ካገኛቸው ባህታውያን አይደሉም። በቃ አራት ነጥብ። አይበቃም? በቃ ባህታውያን አይደሉም እነሱ። ምክንያቱም ቅዱስ ቴዎፍሎስ አባታችን ብሎ የለም እንዲያው አባ አርሳኔዎስ ገዳማዊ ጋር መሄድ ፈልገንና ምን እናድርግ ሲላቸው ቅዱስ ቴዎፍሎስ በዚህ ሂዳችሁ በዛ አለ። ምንድን ነው ያለው? አርሳኔዎስን ብቻውን ተውት ባካችሁ። አይደለም አርሳኔዎስን በሉ ብቻውን ተውት። በቃ ገዳማውያን ባህታውያን ብቻቸውን ተዋቸው፣ መሄድ አያስፈልግም። ቅድም እኮ የነገርኳችሁ ስህተቴን ነው እንጂ ትክክል ነገሩን አለም የነገርኳችሁ። ጸበል ተጠምቄ ገላዬን ልታጠብ ይለኛል። ጸበል ተጠመቅክ በኋላ ገላ ለምንድን ነው የምታጠበው? ጸበሉ ገላ ላይ እንዲለቅ ነው? ስለ ሕጉ የምትጠይቀኝ ራሱ ይሄን ጥያቄ በእርግጥ መጠየቅህን ለመንቀፍ አይደለም፣ ያው ብዙ ሰው ብዙ ነገር ስለሚያወራ ነው። ግን ከተጠመቅክ በኋላ መታጠብ የፈለግከው ጸበሉ ላይ ለማስለቀቅ ነው? ምንድን ነው ዓላማው? ምን ታደርግ ትታጠባለህ? ሰው ገላውን ጸበል ተጠምቆ ገላውን ታጥበህ ተጠመቅ እንጂ እንዴት ተጠምቀህ ትታጠባለህ? ታጥበህ ተጠመቅ። ገላ መታጠብ ከፈለክ አልያ ዝም ብለህ ተጠመቅ እንጂ እንደዛ አድርጌ ገላዬን ምናምን የሚባል ነገር የለም። ሳምንት የነገርኳችሁ ስለ ሰለስቱ ምዕት ድጋፍ የሚያደርጉ 45 ሰዎች እንደዛ ያልኳችሁ ወረቀቱን ያው ባለፈው ሳምንት ሳይመጣ ዛሬ ነው ልጆች ያመጡት። እሱን ያው በር ላይ ስለሚቆይ ለልጆች በር ይዘው ይቆያሉ። ከዛ ውጭ ወደ ጃናሞራ ደረስጌ ማርያም ጉዞ መንበረ መንግስት መድኃኔዓለም መነሻ ቦታ ሆኖ ጉዞ አዘጋጅተናል ነው። ሰኔ 20 ቀን መነሻ፣ ሰኔ 22 መመለሻ ነው። ጻድቃን ቅዱስ ገብርኤልን፣ ሳዱቃን በማርያምና ጨነቅ መድኃኔዓለም እንጎበኛለን። 600 ብር ትከፍሉናላችሁ ነው የሚለው ቅዱስ ያሬድ ጉዞ ጽዋ ማህበር አዘጋጅ ነው። ዋናው ዞሮ ዞሮ ያው ደረስጌ ማርያም እንውሰዳችሁ፣ በመንገድም ብዙ ትጎበኛላችሁ ነው። 600 ብር ያለው መሄድ ይችላል። ገድላት ይመጣሉ። አሁን በቅርብ የታተመው ይመጣል። ስፖንሰር ብዙ አግኝተናል። ግን እንዳታጭበረብሩ፣ ገዝታችሁ ነው መጠቀም። ከአቅም በላይ የሆነ ድሃ ካለ ብቻ ነው የምንሰጥ። በሰላም አስጀምሮ በሰላም ያስፈጸመን ቸሩ መድኃኔዓለም እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋው ለምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ሁላችን በሰላም ያደርሰን። ዩኒቨርሲቲ ለምትሄዱ ልጆች ብዬ እንዳለ ዩኒቨርሲቲ ተዘግቷል መሰላል። ለዛ ነው የተዝናናሁት። ምክንያቱም ፀሐይ ነው፣ ሰኔ ነዋ። ሰኔ ልዝናና እንጂ አላ መስከረም በኋላ ደግሞ መጨናነቃችን አይቀርም። መሻል መሸኛል። አሁን 1 ሰዓት እኮ ሆኗል፣ ግን አይመስልም። ለዚያ ነው የተዝናና ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። አንድ የረሳሁት ነገር እንዳትመጡ ወደዚህ መሽቷል፣ ቤታችሁ ነው። ጸጋ ነሣእነ ወሕይወተ ረከብነ
ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣